መጽሐፍትን በድምፅ ኢዮብ ዮናስ።
ከዕለታት ግማሽ ቀን። ከዕለታት ግማሽ ቀን። ከአሌክስ አብርሃም መስከረም 2013። ተራኪ ኢዮብ ዮናስ። ሃኑን እንደ መጽሐፉ ክፍል 6፣ እንደ ተራኪው ክፍል 7። ሃኑን። አዲስ አበባ የጠበቀኝ ገና አዲስ ተከፍቶ ውጥንቅጡ የወጣ ቅርንጫፍ ነበር። ሙሉ ቀን የማያባራ ችግርና የደንበኞች ንጭንጭ የማይለየው ባንክ። ለዚሁ ቅርንጫፍ ነው እንግዲህ እድገት ብለው ያመጡኝ። ገና ከመድረሴ በስጋም በነፍስም ስራዬ ላይ ተጠመድኩ። ሰራተኞቹ በሙሉ አዲስ ነበሩ። ምስኪን የዩኒቨርሲቲ ተማሪዎች፣ ሁሉም ነገር ላይ የተሳሳቱ የሚመስላቸው፣ ሁሉም ደንበኛ ብር ሊያወጣና ሊያስገባ ሳይሆን ሊያጭበረብርና ሊዘርፍ የመጣ የሚመስላቸው ስጉ ነፍሳት፣ አእምሯቸው ስፍር ቁጥር በሌለው ሕግና ማስጠንቀቂያ ተሞልቶ በፍርሃት የተሸበበ፣ የማይጠይቁኝ ጥያቄ አልነበረም። አንዳንዴማ ከረባት አስተሳሰር ሁሉ ይጠይቁኝ ነበር። በተደጋጋሚ ዋናው መስሪያ ቤት የሚያግዘኝ ሰው እንዲልኩልኝ ቦተውትም ለአንድ ወር ብቻዬን ፍዳዬን አበሉኝ። ሲሳካልህ ለማጨብጨብ፣ ትችታቸውን እንደ ሰይፍ ለመምዘዝ ጥጋቸውን ይዘው እንደሚመለከቱ ሥራ አስኪያጆች የሚያስጠላኝ ፍጥረት የለም። የኔዎቹ እንደዛ ነበሩ። ስልክ እየደወሉ በአንተ እንተማመናለን ይሉኛል። አድናቆት እንደ ሙዳ ስጋ እየወረወሩ የቢዝነስ አጥራቸውን ሲያስጠብቁ ሊያድሩ ይዳዳቸዋል። እያመሸው ከመስራት አልፎ ቅዳሜ ሳይቀር እየገባሁ ለመስራት ተገድጄ ነበር። በእነዚህ ጊዜያት እንኳንስ ለሃኑን ቃል እንደገባሁት ቤት ልከራይ ቀርቶ ቀልቤን ሰብስቤ ጓደኞቼን እንኳን ማግኘት አልቻልኩም ነበር። መጨረሻ ላይ ሲብስብኝ ወደ ዋናው ሥራ አስኪያጅ ቢሮ በአካል ሄጄ ከዚህ በኋላ ሰው ካልመደባችሁ ምንም ማድረግ አልችልም አልኩት። በቀጣዩ ሳምንት በወረቀት ተከብቤ ባቀረቀርኩበት በመስታወት የተከለለች በር አልባ ቢሮዬን አልፋ አንዲት ሴት ፊቴ ተገተረች። መጀመሪያ ያየሁት ከጉልበቷ በላይ በቀረ ጉርድ ጥቁር የቢሮ ቀሚሷ ምክንያት የተጋለጡትን ጠይምና ውብ እግሮች ነበር። ቀና ብዬ ፈገግ ለማለት ሞከርኩ። ፈገግ ብላ በስሜ ጠራችኝ። ግር እያለኝ አቤት፣ ምን ልታዘዝ አልኳት። እየተፍለቀለቀች
ራስህ ምን ልታዘዝ? ከሰላም ቢሮዬ አፈናቅለህ ያስመታኸኝ አንተ እኮ ነህ።
ተሳሳቀን። ከዋናው መስሪያ ቤት አዲስ የተላከች ልጅ ነበረች። ቀደም ብዬ አንዲት ሴት እንደምትመጣ ብሰማም አንዲት ወጣት ትሆናለች ብዬ አልጠበቅኩም ነበር። ምክንያቱም ስለሷ ጉብዝና አጋነው ነበር የነገሩኝ።
ሄራን እባላለሁ ቦስ፣ ትርፍ ወንበር ነገር የላችሁም?
ብላ ዙሪያውን ተመለከተችና ጥግ ላይ ከተቀመጡት ተሽከርካሪ ወንበሮች አንዱን ራሷ እየገፋች መጥታ ፊት ለፊቴ ተቀመጠች። እንደ ደም የቀላ ትልቅ የቆዳ ቦርሳዋን ከስሯ አስቀመጠችና
እሺ፣ እንዴት እየሄደ ነው?
ብላ ፈገግ አለች።
ጠይም ቆዳዋ ጥራቱ የሚገርም ነው። ጠይም ነበልባል፣ ደስ የሚል ወርቃማ ቀለም የተቀባው ረዥም ጸጉሯ መጀመሪያ ላይ የራሷ አልመሰለኝም ነበር። ስትስቅ እስከ ጆሮ ግንዷ ደርሰው የሚመለሱት ትልልቅና የሚያምሩ ከንፈሮቿ ከውብ ጥርሶቿ ጋር ተዳምረው ፈገግታዋ የልብ ያደርሳል የሚባልላት አይነት አድርገዋታል። ቁመቷ ዘለግ ያለ ነው። በዚህ ላይ ውብ ቅርጽ፣ ስትናገርም ስትንቀሳቀስም ፈጣን። እንዲህ ነበር የመጀመሪያው ትውውቃችን። ሄራን ባንክ ውስጥ ተወልዳ ያደገች እስኪመስለኝ እያንዳንዱ ሥራ በደም ስሯ ውስጥ የሚፈስ ነበር የሚመስለው። በዛ ላይ ላለሁበት ቦታ የነበራት አክብሮትና ስርዓት አስገራሚ ነበር። በአጭር ቃል ብቻዬን ከመራወጥ አሳረፈችኝ። ተመድባ በመጣች በ15 ቀኗ 10 ጊዜ እየተቆራረጠ ካስመረረኝ የኮምፒውተር system እስከ ፋይል ዝግጅት ነገሮችን በሚገርም ፍጥነትና ብቃት ቦታ ቦታቸውን አስያዘችልኝ። በተለይ እነዚያ ውሃ ቀጠነ ብለው የሚጨቃጨቁ ደንበኞች በዛ ውብ ፈገግታዋ ውሃ ቸልሳባቸው አረጋግታ ስታባርራቸው ተገርሜ እመለከት ነበር። ሲጀመር ከእሷ ጋር ሲያወሩ ከሌሎች ጋር እንደሚያወሩት አይቆጡም። ኃላፊዎቻችንም ሴት ሳይወዱ አይቀሩም መሰለኝ። እኔ ለሳምንት ተነዛንዤ ምላሽ የሚሰጡበት ጉዳይ ሄራን ደውላ ምን እንደምትላቸው እንጃ። ጠዋት ደውላ ከሰዓት በኋላ ይጨርሱላታል። ስንት ጊዜ ስናዘዝ ቸል ያሉኝ የኮምፒውተር ባለሙያዎች ተንጋግተው መጥተው ሲስተሙን አስተካክለውልን የሄዱት በአንድ ስልክ ጥሪ ነበር። በእርግጥ እኔ በኃላፊነት በተቀመጥኩበት ቦታ አንዲት የበታች ሰራተኛ የበለጠ መሰማቷ የፈጠረብኝ ለስላሳ ቅሬታ ነበር። ምናልባት ከአንዱ ኃላፊ ጋር ነገር ይኖራት ይሆናል ብዬ እስክጠረጥር። በኋላ በደንብ ሳውቃት ነው ልጅቱ ለማሳመን የተፈጠረች መሆኗን ያመንኩት። ከሃኑን ጋር በየቀኑ እናወራ ነበር። ባለኝ ክፍት ሰዓት ሁሉ እደውልላታለሁ። ያለውን ነገር እነግራታለሁ። ይግባት አይግባት ባላውቅም ዝም ብላ ትሰማኛለች። ምንጊዜም ከወሬያችን በኋላ ጥያቄዋ የታወቀ ነበር። ግን ትመጣለህ አይደል? እውነት ነበራት። በአንድ ወር ውስጥ ቤት ተከራይቼ እመለሳለሁ ያልኩት ልጅ ቤተሰቦቼ ቤት እየኖርኩ 3 ወራት አለፉ። በመጨረሻ እሷ ሰው አታጣም ብዬ ቤት መከራየት እንደምፈልግ ለሄራን ነገርኳት። አብረን ምሳ መብላት ጀምረን ተቀራርበን ነበር። በቀጣዩ ቀን እየተፍለቀለቀች መጥታ
እንኳን ደስ ያለህ ቦስ፣ ቤት ተገኝቶልሃል። አሪፍ ባለ አንድ መኝታ አንደኛ ፎቅ ላይ።
ከስራ እንደወጣን ወሰደችኝ። ቤቱን ወደድኩት። በቀጣዩ ቀን የ3 ወር የቤት ኪራይ ከፍዬ ተገላገልኩ። ቤት መከራየቴን ለቤተሰቦቼ ስነግራቸው እዚህ ምን አጥተህ ነው በኪራይ የምትገፈፈው ብለው ትንሽ አጉረመረሙ። ግን ብዙ አልተጫኑኝም። ለስራውም ለምኑም ብቻውን መሆን ካስፈለገው አለች እናቴ። ለምኑም ስትል ድምጿ ውስጥ ትንሽ አሽሙር ነበረች። ይሁና ብሎ ዝም አለ አባቴ። ሄራን
እና መቼ ዕቃህን ልታስገባ ነው?
አለችኝ። ዕቃ መግዛቱን ረስቸው ነበር። ለካ እሱም አለ።
ለካ እሱም አለ።
ድፍን የባንኩ ሰራተኛ ዞሮ እስኪያየን ሳቋን አቀለጠችው። ሳቋ ያምራል። ሁሉም ሰራተኛ ላይ የሚጋባ አይነት ሳቅ ነው ያላት። አንዳንዴ እዚያ ሩቅ ሆና ስትስቅ እኔ እዚህ ፈገግ እላለሁ።
ባክሽ ምንም ዕቃ የለኝም፣ ገና ልገዛ ነው
ስል እንደገና እየሳቀች ምን ይሻላችኋል ወንዶች
ብላ ትክ ብላ አየችኝና
ፈርኒቸር ቤት ያላት ጓደኛ አለችኝ፣ ብር ካጠረህ ዋስ ሆናለሁ፣ መቼም አታዋርደኝም።
አይ ለጊዜው የብር ችግር የለብኝም፣ ግን ካላስቸገርኩሽ የቤት ዕቃ ገዝቼ ስለማላውቅ።
ችግር የለውም፣ መቼ ይመችሃል፣ ሄደን ትመርጣለህ። ራሳቸው ቤት ድረስ ወስደው ይገጣጥሙልሃል።
እንዳለችውም ከአልጋ እስከ ሶፋ ምንም ሳልደክም አመራረጠችኝ። ምርጫዋ የሚገርም ነበር። የተከራየሁት ቤት ድረስ ወስደው ገጣጠሙልኝ። አንድ ዕዳ ቀለለ። ለሃኑን ስነግራት በደስታ አበደች።
እና መቼ ልትመጣ ነው?
ፈቃድ ጠይቄ በዚህ ወር መጨረሻ አካባቢ አልኳት። ግን ፈርቼ ነበር። ምን እንደሆነ ያልገባኝ ነገር ውስጤን ያስጨንቀው ነበር። መጨረሻ ላይ አውርጄና አውጥቼ ጉዳዩን ለታላቅ እህቴ ልነግራት ወሰንኩ። አንድ ቅዳሜ ቀን ምሳ ልጋብዝሽ ስላት
ዛሬ ምን መልአክ ተጠጋህ ባክህ
እያለች የተቀጣጠርንበት ቦታ መጣች። ከመጀመሪያ እስከ መጨረሻ ስለ ሃኑን ነገርኳትና ፎቶዋን አሳየኋት።
ውይ የኔ ቆንጆ እንዴት ታምራለች
ብላ አዳነቀችና
ምንም የሚከብድ ነገር የለውም። ከወደድካት እርግጠኛ ከሆንክና ከተግባባችሁ በቃ እቤት ነግራቸዋለሁ፣ አለቀ። እንደውም እኔ ነግራቸዋለሁ
ብላ ድንገት ከትከት ብላ ሳቀችና
ግን ልጅ ምናምን ወልደህ አልደበክም አይደል? እኔ እኮ እዚያ ሄደህ ድምፅህ ሲጠፋ።
ባክሽ ምንም ነገር አልጀመርንም። ትክ ብላ በማሾፍ አየችኝና
ይችን የመሰለች ልጅ ጋር አንድ ግቢ እየኖራችሁ ምንም ካልጀመራችሁ መልአክ ወንድም አለኝ እያልኩ ማውራት ጀምራለሁ።
ተሳስቀን ተያየን። በቀጣዩ ቀን እቤት ስገባ የሁሉም ፊት ሳቅ አፍኖት ጠበቀኝ። በመጨረሻ አባቴ አላስችል ብሎት እስቲ ና አንተ ና እዚህ ቁጭ በል፣ የምን የዙሪያ መሄድ ነው? እናቴ ለወሬ ቸኩላ ልታጥብ ያዘጋጀችውን እንቁላል የተጠበሰበት መጥበሻ እንዳንከረፈፈች ከውስጥ ወጥታ ፊት ለፊት ተቀመጠች። ፎቶዋ ታለህ ወዲህ በል እንያት አለኝና ፎቶዋን እየተቀባበሉ አይተው ቆንጆ ልጅ ቆንጆ ልቅም ያለች ቆንጆ እያሉ አዳነቁ። ማነው ስሟ?
ሃኑን።
ምንኛ ነው ደግሞ የዛሬ ልጆች ስማቸው?
አረብኛ።
አረብኛ? እስላም ናት እንዴ? አለ አባቴ ፊቱን ኮስተር አድርጎ።
አዎ።
ሁሉም ተያይተው ዝም አሉ።
ምን ነው ችግር አለ?
አይ ከወደድካት ምን አሻን፣ ግን እንደው እምነት አንድ አይነት ቢሆን ጥሩ ነበር። ነገ ልጆች ይወለዳሉ፣ ብዙ ነገር አለ። ፍቅር እንደው ሁልጊዜ እንዳጀማመሩ አይሆንም።
አይ እንግዲህ አታሟርቱበት
ብላ እህቴ ጣልቃ ገባች። ቤታችን ውስጥ የምትፈራ አይነት ናት። አባቴ ፊቱ ላይ ቅሬታው እንዳረበበ ይሁን ዋናው መፈቃቀዱ ነው ብሎ ተነስቶ ወደ መኝታ ቤቱ ገባ። ግን ደስተኛ እንዳልነበረ ፊቱ ላይ ያስታውቅበት ነበር። ሁሉንም ነገር ጨራርሼ ወደ ድሬዳዋ ለመመለስ ተዘጋጀው። ዋና ሐሳቤ ድሬዳዋ እንደደረስኩ እዚያው ካፈራኋቸው ጓደኞች የሥራ ባልደረቦቼ መካከል ቀድሜ በስልክ ያዋራኋቸውን ለሽምግልና ወደ ሃኑን አባት መላክ ነበር። ሃኑን ድምጿ ውስጥ የምሰማው የደስታ ሲቃ የኔንም ጉጉት ጨምሮት ቀኑን በጉጉት ነበር የጠበቅኩት።
እንደ ነፍሰ ጡር ቀን እየቆጠርን ቆይተን ቀኑ ሲደርስ ወደ ድሬዳዋ በረርኩ። ድሬዳዋ ራቀችብኝ። በመነሻና በመድረሻ መካከል መንገድ የሚባል እንቅፋት አለ። ጉዞ ማለት አብሮ ለመሆን በሚፈላለጉ ነፍሶች መሃል የተዘረጋን መንገድ የሚባል መጋረጃ ቀዶ መጣል ነው። ርቀትም በመነሻና በመድረሻ መሃል ያለ የመንገድ ዕድሜ። የመንገድ ዕድሜ የሚያሳጥረው ጥሩ እርግማን መጓዝ ብቻ ነው። ተጓዝኩ። የድሬዳዋ ሙቀት የሃኑን እቅፍ ይመስለኛል። ለስለስ ያለና ምቾት ያለው። እንደ ደረስኩ ወደ ያዝኩት ሆቴል ገብቼ ሰውነቴን ተለቃለኩና ለባብሼ ወደ ማታ አካባቢ ለሽምግልና ከመረጥኳቸው ጓደኞቼ ጋር ወደ ተቀጣጠርንበት አቀናው። እንደ ሙሽራ ተንከባክበው እራት ጋበዙኝ። እኔ ለማገባው የእነርሱ ደስታ ወደር አልነበረውም። ባንክ ውስጥ አለቃቸው ሆኜ ለ4 ዓመታት ሰርተናል። በእነዚህ 4 ዓመታት ውስጥ በሥራ ጉዳይ ተነዛንዘናል፣ ተጣልተናል። ባስ ሲልም እስከ ጽሑፍ ማስጠንቀቂያ የሰጧቸው ነበሩ። ዛሬ ላይ አንዱም ነገር በልባቸው ውስጥ የለም። የእውነት ተደስተው ነበር። ከጥንት ጀምሮ በሽምግልና ታሪክ ውስጥ ያጋጠሙ ታሪኮችን፣ ገጠመኞች ሲነሱ ሲጣሉ አመሹ። ብዙ ሳቅ።
እንድች ብለህ እንዳትጨነቅ፣ እንቢ ካሉ አንድ ገጣባ የጋሪ ፈረስ አዘጋጅተንላል። ጠልፋት እየጋለብክ መሄድ ነው።
በማግስቱ ሽማግሌዎቼ ወደ እነ ሃኑን ቤት ሄዱ። ቀድመው አባባን ቀጥረዋቸው ስለነበር ነገሩ ሽምግልና መሆኑን አውቀዋል። ልጃቸውን ጠያቂው ማን መሆኑን ብቻ ነበር ያላወቁት። ሆቴሌ ውስጥ እየተቀመጥኩ እየተነሳው ስንቆራጠጥ ዋልኩ። ከብዙ እንዲህ ተብለው ይሆናልና እንደዛ ተብለው ይሆናል ከሚል መላምት ጋር የላኳቸው ሽማግሌዎች ካሰብኩት በላይ አምሽተው ወደ ያዝኩት ክፍል መጡ። በጉጉት አፋፋቸውን ስመለከት አንተ ተናገር አንተ በሚል እየተያዩ ግራ አጋቡኝ። ሲሄዱ የነበራቸው ፈገግታና ሞራል ፊታቸው ላይ አልነበረም።
አልተሳካም
አለ አንዱ። ምን ማለት ነው አልተሳካም?
አባቷ አልተስማሙም። ልናሳምናቸው የቻልነውን ሁሉ ሞከርን፣ ግን አልሆነም።
ሁሉም እንደ ሐዘን ቤት ፊታቸውን አጨፍግገው እንዳቀረቀሩ ዝም አሉ። እየቀለዱ መስሎኝ ነበር። ትንሽ ቆይተው በሳቅ እየተፍለቀለቁ እንኳን ደስ ያለህ እንዲሉኝ ጠበቅኩ። ግን የጠበቀኝ የመርዶው ዝርዝር ነበር። ፈጽሞ ያልታሰበ ነበር። ሽማግሌዎቹ እንደደረሱ አባባ አክብረው ነበር የተቀበሏቸው። የሄዱበትን ጉዳይ ሲነግሯቸውም ደስ ነው ያላቸው። ችግሩ የመጣው የኔን ማንነት ሲሰሙ ነበር።
አይ
ብለው ተከዙ።
ምንም የማይወጣለት ጥሩ ልጅ ነው። ሰውንም ስራውንም የሚያከብር፣ ብታመም አስታማሚ፣ ቢከፋኝ እህ ብሎ የሚሰማ፣ እንደ ልጄ የማየው ልጅ ግን አይሆንም። እሱ ክርስቲያን፣ እኛ ሙስሊሞች እንዴት ይሆናል? አይ ግድ የለም ይቅር። አስተዋይ ልጅ አልነበር? ምን ነካው?
አባባ ይሄ እኮ ችግር የለውም፣ ከተዋደዱ ተቻችሎ መኖር። አባባ በቁጣ ገነፈሉ።
ይሄ እኮ ፖለቲካ አይደለም። ምን ነካችሁ ልጆች? የነፍስ ጉዳይ ነው። እንዴት እንዴት ነው የምትናገሩት? የአላህን ትእዛዝ እኔ አልሽረውም። አይኔ እያየ ልጄ ገሃነም እሳት ስትገባ እንዴት ነው እሺ የምለው? ሃይማኖታችን አይፈቅድም። በቃ ይህን ሁሉ ዓመት አብረን እንደ አባትና ልጅ ስንኖር አንድ ቀን ሃይማኖቱን ጠይቄው አውቃለሁ? አላውቅም።
መቻቻል እሱ ነው። አብረን ስንበላ አብረን ስንጠጣ ሃይማኖታችን ከልክሎናል? አልከለከለንም። መቻቻል እሱ ነው። እቤቴ ሲኖር ከዚች ከልጄ ጋር ነጥዬ አላየሁትም። መቻቻል ይሄ ነው። ጋብቻ ግን የማይሆን የማይታሰብ ነው። ጀሃነም ቀልድ እንዳይመስላችሁ ልጆቼ። እንኳን እንዲህ እንዳሻን ኑረን በጥፍራቸው ቁመው ተንቀጥቅጠው ትእዛዙን አክብረው ለኖሩትም አስፈሪ ናት ያቺ ቀን። ጥሩ ልጅ ነው፣ ወላሂ ጥሩ ልጅ ነው። በዚህ ዘመን እንደሱ ያለ ሰው አይገኝም። የተማረ አስተዋይ፣ መጠጥ በአፉ አይዞር፣ ጫት እንኳን አይቅምም። ግን በኋላ ይቺ ነፍስ ለጥያቄ መቅረቧ አይቀርም። ጥሩ ልጅ ነው ቢባል ወድጄ ነው ቢባል የአላህ ቃልና ትእዛዝ አይበረዝም፣ አይከለስ። ግዴላችሁም እንዳማረብን በጉርብትናችን እንቀጥል።
ቢጨንቀው አንዱ ሽማግሌ አባባ በቃ ከወደዳት ይስለማ አቦ ይላቸዋል። አባባ ከመጀመሪያውኑ ኮስተር ብለው
የአላህ መንገድ ነፍሳችን ወዷትና ፈቅዷት እንጂ ሴት ተከትለን የምንሄድባት አይደለችም። ባስቀየምኩት አፉ በሉኝ። ከኔ አቅም በላይ ቢሆንብኝ ነው ልጆቼ። በዚህ አትምጡብኝ። እንደው ብታርዱኝ እሺ አልልም ወላሂ
ብለው ተነስተው ቆሙ። ሽማግሌዎቹም ተሰናብተው ከመውጣት ውጪ ሌላ አማራጭ አልነበራቸውም። አንዳንዴ ሲሳቅልን፣ አንዳንዴ የተወደደን ሲመስለን የልዩነት መስመር ደብዝዞ አይታየንም አይደል? በመንገዴ ላይ ላይን የማትታይ ቀጭን ክር መዘርጋቷን አላየሁም ነበር። ያቺ ክር ናት ጠልፋ የጣለችኝ። ውድቀቴን ያከፋው ክሩ አይደለም፣ የተንደረደርኩበት ፍጥነት እንጂ። ሽማግሌዎቹን አመስግኜ እራት በልተን ከሸኘኋቸው በኋላ ብቻዬን ቁጭ ብዬ ሳስብ ቆየውና ለሃኑን ምልክት አደረግኩላት። ምናልባት አባቷ ጋር ከሆኑ መልሳ እንድትደውል። ወዲያው ደወለች። ሁለታችንም ከምን እንደምንጀምር ግራ ገብቶን ዝም ብለን ቆየንና አባባ አይሆንም አሉ አልኳት። ስታለቅስ ትንፋሿ ይሰማኝ ነበር። ሃኑን አብረሽኝ መኖር ትፈልጊያለሽ ወይስ አባባ እንዳሉት?
ካንተ ጋር መኖር ነው የምፈልገው። የትም ቢሆን አንተ ጋር መሆን ነው የምፈልገው። ሌላ ምን አለኝ?
በቃ ተዘጋጂ፣ አብረን አዲስ አበባ እንሄዳለን።
አባባን ትቼ መሄድ አልችልም። በብስጭት ይሞትብኛል። እድሜ ልኬን ጸጸቱ አይለቀኝም።
እና ምንድነው ሐሳብሽ?
እወድሃለሁ። በቃ እኔ እድሌ ይሄ ነው። ሂድ፣ እርሳኝ፣ ሂድ፣ አትደውል፣ እኔን አታስብ፣ እርሳኝ። አባባን ባዶ ቤት ትቼው ብሄድ እርግማኑ ላንተም ይተርፋል። ቁም ነገረኛ ነህ፣ የቻልከውን አድርገሃል። በአንተ የማዝንበት ምንም ነገር የለም። በቃ ሂድ፣ ሂድ፣ ሂድ ወደ አገርህ፣ ከወደድካት ጋር በሰላም ኑር።
በቃ
አትዘንብኝ።
ስልኩን ዘጋችው። ቀልድ መሰለኝ፣ የሆነ ጨዋታ ነገር። የሆቴሉን መጋረጃ ከፍቼ ቁልቁል በሰፊው የድሬዳዋ ከተማ ጨለማ ላይ ኮከብ መስለው የተዘሩትን አምፖሎች ሲብለጨለጩ እየተመለከትኩ በሐሳብ ነጎድኩ። ነገሮች ሁሉ እንደ ሳሙና አረፋ እጄ ላይ ሲማሙ ታወቀኝ። ለትንሽ ለትንሽ በቃ ለትንሽ ጥሩ ቀን እንደ ዣንጥላ ከበላዬ ሲታጠፍና የብቸኝነት፣ የመለየት፣ የባዶነት ዶፍ ሲወርድብኝ ነፍሴ ስትኮራመት ተሰማኝ። ፍቅር ከሽፎ እንኳን ሰው ያድናል፣ ሞቶ ራሱ ሕይወት ይሰጣል። የኔና የሃኑን ፍቅር ዕጣው የወደቀው እዛው ላይ ነበር። አንድ ምስኪን ሽማግሌ በሰላምና በጤና ይኖሩ ዘንድ የኔና የሃኑን ፍቅር መሞትና መሰዋት አለበት።
አንድ ሽማግሌ አይደሉም ደግሞ አባት ናቸው። ትዳራቸውንና ልጆቻቸውን በትነው አንድ እሷን ብቻ መርጠው ያሳደጉ ደግ አባት። እውነት አላት። ያለችው ሁሉ እውነት ነው። ሌላም አንድ እውነት ደግሞ አለ። እኔ ሐኑንን ማፍቀሬ። ውስጤ ቅጥል አለ። ተንገበገብኩ። ይሄ ነገር ፍቅር ነው ወይ እያለች የኖረች ነፍሴ በዚያች ምሽት ለራሷ እንዲህ አለች። አዎ ፍቅር ነበር። ፍቅር ማለት በዚህ በምትመለከተው ጨለማ ውስጥ ከሚብለጨለጩት ቁጥር ስፍር የሌላቸው አምፖሎች መሃል ነፍስ አንዷን መርጣ በብርሃኗ ስትደምቅ ነው። ብርሃን ሁሉ የነፍስን ጨለማ አይገፍም። ቢበዛ የራስህን ብርሃን ትፈልግ ዘንድ ያግዝህ ይሆናል። ራሳችንን፣ አካባቢያችንን፣ ዓለምን፣ መላውን የሰው ልጅ ሁሉ እንድናይ የሚረዳን ብርሃን ተመርጦ በልባችን ጓዳ ይበራል። ሰው የቱንም ያህል በደማቅ ብርሃን ቢከበብ እውነተኛውን የራሱን ብርሃን እስካላገኘ ድረስ ነፍሱ ጨለማ ውስጥ ናት። ሐኑን ሐሳቧን ብትቀይር ብዬ ሆቴል ውስጥ 2 ቀን በዝምታ ጠበቅኩ። ምንም አልነበረም። እንደዚያ ደረቴን ነፍቼ እንደ አንበሳ ገዳይ እየፎከርኩ የሄድኩት ሰውዬ እንደ ተነፈሰ ትልቅ ፊኛ መንፈሴ ተጨማትሮ ወደ አዲስ አበባ እየተጎተትኩ ተመለስኩ። ያውም እመለሳለሁ ካልኩበት ቀን አንድ ሳምንት ቀድሜ በቀጥታ ወደ ቤቴ ሄጄ ተኛው። ሳምንቱን ሙሉ ለማንም ሳልደውል ስልኬን ዘግቼ ከቤቴ ተቀመጥኩ። ቅዳሜ ማታ ስልኬን ስከፍት በርካታ የጽሑፍ መልእክትና የከሸፉ ጥሪዎች ስልኬን ሞልተውት ነበር። ዓይኔ ተስገብግቦ የሐኑንን ስም ፈለገ። ይቅርታዋን ፈለግኩ። ሐሳቤን ቀይሬያለሁ የሚል ቃሏን ናፈቅኩ። ምንም የለም። አልቅስ አልቅስ የሚል ስሜት ተናነቀኝ። አልቻልኩም። ደወልኩላት። ስልኳ አይጠራም፣ ዝግ ነው። እስከ እኩለ ሌሊት ደጋግሜ ስሞክር አመሸው። ዝግ ነው። ስልኬን እንደያዝኩ እንቅልፍ ገላገለኝ። ጠዋት ስነሳ በጉጉት ስልኬን ተመለከትኩ። ምንም። ደጋግሜ ደወልኩ። ድካም ነበር ትርፉ። ራሴን እንደምንም አነቃቅቼ ሻወር ወሰድኩና ልብስ ቀያይሬ ወጣው። አዲስ አበባ የተለመደ ሕይወቷን ቀጥላለች። ሕዝቡ ሁሉ፣ መንገደኛው ሁሉ በሬዲዮና በቴሌቪዥን የሆንኩትን ነገር በአዋጅ ተነግሮት የራሱ ጉዳይ ብሎ ችላ ያለኝ መሰለኝ። አንድ ካፌ ገብቼ ቁርስ አዘዝኩ። ቡና ጠጣው። እናም እንደገና ስልኬን መቀጥቀጥ ጀመርኩ። ሲሰለቸኝና ድክም ሲለኝ ለሄራን ደወልኩ። በአንድ ጊዜ አንስታ
አንተ ምን ሆነህ ነው እንዴ የጠፋኸው? እባክህ ሰው ይሰጋልም አይባልም።
ደህና ነኝ።
ምን ሆነሃል ደግሞ? ድምፅህ የሰካራም ድምፅ መስሏል።
የምትናገርበት ፍጥነትና አእምሮዬ የሚረዳበት ፍጥነት አልመጣጠን አለኝ። ትንሽ አሞኛል፣ ነገ አልገባም።
ምን ነው? የት ነው ያለው?
እቤት ነኝ።
ወደዚያው የምመጣበት ጉዳይ አለኝ። በዛው ብቅ ብዬ ልየህ።
አይ አትቸገሪ።
ችግር የለውም ብቅ እላለሁ። እንደ ጨረስኩ እመጣለሁ።
ቻው ሳትለኝ ስልኩን ዘጋቸው። እንዳለችው ወደ 11 ሰዓት አካባቢ እቤት መጣች። ቤቱ ተተረማምሶ ሻንጣዬ ሳይከፈት በሩ ስር ቆሞ ስታይ
ኦኦ የሆነ የተሳሳተ ነገርማ አለ። ልትጠፋ ነበር እንዴ?
እያለች ገብታ ተቀመጠች። አንድም ነገር ተንፍሼ የማላውቀውን የሃኑንን ጉዳይ ከመጀመሪያ እስከ መጨረሻ ሳትጠይቀኝ ዝርግፍ አድርጌ ነገርኳት። በግርምት ስታዳምጠኝ ቆየችና እንደ ሕፃን ልጅ ተነስታ መጥታ ጥብቅ አድርጋ አቀፈችኝ። ታቀፍኩላት። የዚያን ቀን ስታወራኝና ስታጽናናኝ አመሸች። ችግር የለውም አሞኛል ብለህ ሳምንቱን እረፍ ብላኝ ተሰናብታኝ ሄደች። እንዲያውም ልደር ብላኝ ነበር። ጠዋት ስራ ገቢነሽ ሂጂ ብዬ ሸኘኋት። እውነቱን ለመናገር ብታድር ደስ ይለኝ ነበር። ብቸኝነቴን እንደ ጉድ ነበር የፈራሁት። ጠዋት 1 ሰዓት ላይ የቤቴ በር ሲንኳኳ ተነስቼ ከፈትኩ። ሄራን ነበረች። ቁርስ ይዛልኝ መጥታ ከስራ እንደወጣሁ እመጣለሁ፣ ውጣና ምሳ ብላ እደውልልሃለሁ ብላኝ እየተጣደፈች ሄደች። ከስራ መልስ በትልቅ የፕላስቲክ ዘንቢል የታሸገ አዲስ ብርድ ልብስና ሌላ ትልቅ ቦርሳ ይዛ መጣች። ቤት የቀየረች ነበር የምትመስለው። ያንን ሁሉ ተሸክማ ደረጃ በመውጣቷ በድካም ቁና ቁና እየተነፈሰች እበር ላይ ቆማ ሳያት አሳዘነችኝ። እራት አምጥታልኝ ነበር። የዚያን ቀን ስታወራኝ አምሽታ ያመጣችውን ብርድ ልብስ ለብሳ ሶፋ ላይ አደረች። ቦታ እንድንቀያየር ብለምናት እምቢ አለች። ሳምንቱን ሙሉ እኔ ጋር ነበር ያደረችው። እዚያች ሶፋ ላይ ኩርምት ብላ የእውነትም አጽናናችኝ። በቀጣዩ ሳምንት ምንም እንዳልተፈጠረ ስራዬ ላይ ተገኘው። ሕይወት ጠባሳችንን ዕድሜ ልክ አብሮን እንዲኖር እንጂ ዕድሜ ልክ ስናለቅስበት እንድንኖር አትፈቅድልንም። ካለቀስንም እየኖርን እንድናለቅስ ነው የምታደርገን። በተከታታይ ለአንድ ወር አካባቢ ለሃኑን ብደውልም ስልኳ ዝግ ነበር። እንዲያውም በመሃል ተነስና ሂድ ሂድ ይለኛል። የመለያየት ቀፋፊ ገጹ ድምፃችንን ለመስማት ለሚንሰፈሰፉ ውዶቻችን ግድ ስሙን ብለን ደጅ መጥናታችን ላይ ነው። ግን ምን አደረኳት እላለው በየቀኑ። በተቃራኒው ከሄራን ጋር ቅርበታችን ከፍ እያለ ስራ ቦታ አብሮ ምሳ ከመብላት አልፎ አብረን ለራት መውጣት ጀመርን። ራሴን ክፍትፍት አድርጌው ነበር። ለወትሮው ቁጥብ የሆነው ባህሪዬ ዝርክርክ ያለ እስኪመስለኝ ድረስ እያንዳንዷን ዝርዝርና በአእምሮዬ ውስጥ የሚመላለሰውን ሐሳብ ሁሉ ሳትጠይቀኝ ለሄራን እናዘዝ ነበር። ሄራን ጥሩ ልጅ ነበረች። ከሃኑን ጋር እንደገና እንድንገናኝ የቻለችውን ሁሉ ብታደርግም አልተሳካም። አይደለምና ብሶቴን ስራዬን ሳይቀር እሷ እየሰራች ለፊርማ ብቻ ታመጣልኝ ነበር። ፈጣሪ ጠብቆኝ እንጂ ባቀረበችልኝ ጊዜ ሁሉ ሳላይ የፈረምኩበት የብር መዓት አገር ይገዛል። ድሬዳዋ ጓደኞቼን ሃኑን እንዴት ናት ብዬ ደውዬ ስጠይቃቸው ደህና እንደሆነችና አልፎ አልፎ መንገድ ላይ አባቷ ጋር ሲሄዱ እንደሚያገኟቸው ይነግሩኛል። ብቸኛ ምክንያቷ ከኔ መራቅ ከሆነ እንደፈለገች ትሁን ብዬ እኔም መሞከሬን እርግፍ አድርጌ ተውኩት። በተቃራኒው ከሄራን ጋር ከቀን ወደ ቀን ቅርበታችን ከፍ እያለ በየቀኑ በሚባል ሁኔታ እቤቴ መምጣት ጀመረች። ከስራ እንደመጣች አብረን የሆነ ቦታ እራት እንበላና ወደ ቤት ሄደን ስናወራ ወይም ፊልም ስናይ እናመሻለን። አንዳንዴ ታድራለች ወይም አምሽታ ትሄዳለች። ቀናትና ወራት አለፉ። ከሃኑን ጋር ከተለያየን ከ8 ወራት በኋላ ለለውጥ ያህል ቅዳሜና እሁድ ለማሳለፍ ከሄራን ጋር አዋሳ ሄደን። ሄራን ነበረች እንሂድ ብላ የወሰደችኝ። ደስ የሚል ጊዜ ነበር ያሳለፍነው። ከተማዋን ስናስስ ውለን ማታ ወዳረፍንበት ሆቴል ስንመለስ እራት ጋበዝኳት። አልተነጋገርንም። ምሽታችን ዝምታ ይበዛው ነበር። ተጫወት ተጫወቼ አይነት። በዝምታ ገጾቻችን መሃል እንደ እልባት የሚገቡ ቃላት ከመወርወር ባለፈ ብዙም አላወራንም። ወደ ሆነው ነገር ለማለፍ የፈራንና ማን ይጀምረው በሚል ጥበቃ ላይ ያለን ነበር የምንመስለው። ወደ ያዝነው ክፍል በዝምታ ገባን። ገና እንደገባን ሄራን አቅፋ ከንፈሬን ሳመችኝ። ድንገተኛ ነበር። እናም
ይበቃል፣ አንዳንዴ ነገሮች ካልተውካቸው ዛሬን ማየት አትችልም
ብላ ሳቀች። አይኖቿን እያየው ለሁሉም ነገር አመሰግናለሁ አልኳት።
በቃ እንደዚህ ነው የምታመሰግነው?
ወደ ራሴ ሳብኳት። ሰፊው አልጋ ላይ ተያይዘን ወደቅን። ለዓመታት እንደ ሐውልት ውስጤ ገዝፎ የቆመ የሃኑን ፍቅር ትዝታና መሻት ሁሉ አብሮ የወደቀና የተንኮታኮተ መሰለኝ። ከአንዲት ሴት ወደ ሌላ ሴት መሄድ መዳረሻዬ ሳይሆን መንገዴ መስሎ ተሰማኝ። ከአንዷ ወደ ሌላዋ ሲረማመዱ የመኖር ጅማሬ ትንሽ ጸጸት ጋር የሃኑን ነገር ግን የዚያን ቀን ፍጻሜው ሆነ አልኩ። ሄራን አንገቴ ስር ተሸጉጣ በሹክሹክታ የምታወራው ብዙ ብዙ የፍቅር ቃል ወንድነቴ ያደመጠው ለሞተው ፍቅሬ እንደሚነበብ የሕይወት ታሪክ ነበር። አይኖቼን ስከድናቸው የሄራን ጠይም ሰውነት የሃኑንን ቅላት ለብሶ ይታየኛል። ማንን እንደምክድ እንጃ። የሆነ ክህደት እየፈጸምኩ መስሎ ይሰማኛል። ሄራንን በተለያየ ልብስ ላስባትና ሐሳቤን ልመልሰው በቁንጅናዋ ራሴን ላማለል እታገላለሁ። ሄራን እኮ ናት ከስርህ ያለችው ይቺ ምድረ ወንድ የሚያፈጥባት ጠይም ሳቂታ ሄራን፣ ቆንጆዋ ሄራን እለዋለሁ ለራሴ። ውብ ከንፈሮቿን፣ አንዳች ንዝረት የሚለቁ አይኖቿን፣ ማንንም ወንድ የሚፈታተኑ ጡቶቿን ባወጣ ባወርድ በእጆቿ ፋይል ይዛ በጉርድ ቀሚስ ወዲያ ወዲህ ስትል ብቻ ነው የምትታየኝ። ከላያችን ላይ የደረብነውን አንሶላና ምናምን ብገልጠው በግራና በቀኝ እጇ ፋይል እንደያዘች ከነ ጉርድ ቀሚሷና ከነ ተረከዘ ረጅም ጫማዋ ከስሬ የተኛች መስሎ ነበር የሚሰማኝ። የሆነ ቢሮአችን ውስጥ መሬት ለመሬት የሚሳብ የኮምፒውተር ገመድ ጠልፎኝ እላይዋ ላይ የወደቅኩ አይነት። ከሄራን ጋር በአዲስ ፍቅር መክነፍ ጀመርን። በተገናኘን ቁጥር የመጀመሪያ ስራችን አልጋ ላይ መውደቅ ነበር። ለስሙ ፍቅረኞች ነን እንጂ በሳምንት ውስጥ የሚበዙት ቀኖች አዳሯ እኔ ጋ ነበር። ቅዳሜና እሁድን አብረን ነን። ቤቱን እየገዛች በምታመጣው ዕቃ ሞላቸው። ከማብሰያ እስከ መኝታ ቤት የሄራን አሻራ ያላረፈበት ዕቃ የለም። ቤቱ በወራት ውስጥ 10 ዓመት በትዳር የቆዩ ባለትዳሮች ቤት መሰለ። ቁም ሳጥኑን ስከፍተው ከኔ ልብስ ይልቅ የሄራን ይበዛ ነበር። ወርቃማ የፀጉር ዘለላ የማይገኝበት የቤቱ ክፍል የለም። ከሷ አልፎ እህቶቿ ቅዳሜና እሁድ እየመጡ ቡና አፍልተው ሲያውካኩ ውለው ይሄዳሉ። ልክ ዛሬ እንደተወለደ ሰው ነፍሳቸው ስለ ነገ ብቻ የሚጨነቅ ወደ ኋላ የሚባል ነገር የማያውቁ ልጆች ናቸው። ሲመጡ ደስ ይለኛል። አንዳንዴ እንዲያውም ራሴ እየደወልኩ ምነው ጠፋችሁ እስከ ማለት ደርሼ ነበር። የሃኑን ነገር እየደበዘዘ ሄዶ ከአእምሮዬ የጠፋ እስኪመስለኝ የሃኑንን ጠረን በሄራን ጠረን የመለወጥ ትግል ላይ ነበርኩ። ወይም ሄራን ራሷ በነፍሴ ጥጋጥግ የተገነባውን የሃኑንን መታሰቢያ ሁሉ እያፈራረሰች የራሷን አዲስ መንግስት እየተከለች ነበር። እንጃ አንዴ ሜዳ ሆኛለሁ። የፈለጉትን ቢተክሉ ቢነቅሉ ተዉ የሚል ወኔ አልነበረኝም።
ሄራን ፈጣን ናት። ቆሜ ማሰብ እንኳን እስከሚያቅተኝ ጥድፊያዋ ለጉድ ነበር። ምንም ነገር ትበለኝ አደርገዋለሁ። በራሴ አስቤ ግን አንድም ነገር አላደርግም። እንስፍስፍ ካለ ፍቅር ይልቅ ራሴን እሷ ላይ ጥዬ ያደረገችኝን ታድርገኝ ወደሚል ስሜት ያዘነበለ ግንኙነት ነበር በመሃላችን የነበረው። ከቤተሰቦች ጋር አስተዋውቀኝ አለችኝ። ወስጄ አስተዋወቅኳት። ወደዷት። አሁን ገና የምትሆንህን አገኘህ ተባለ። ከቤተሰቦቿ ጋር ወስዳ አስተዋወቀችኝ። የገደል ስባሪ የሚያክለው ወንድሟ ቀልቡ ወደደኝ። እውነቱን ለመናገር እኔም ወድጄው ነበር። የዓለም ቀልድ ሁሉ እሱ ጋር ነበር። ውሃ ቀጠነ ብሎ ከሰው ጋር ከመደባደብና ከመታሰር በተረፈው ጊዜ ሁሉ መሳቅ ስራው ነበር። በድፍን ከተማው በሚገኝ ፖሊስ ጣቢያ ስሜ በዋስትና ለመመዝገብ የበቃው ይኸው ልጅ በታሰረ ቁጥር ለማስፈታት ስል ነበር። እሱም ታዲያ ለገላጋይ አስቸግሮ ዘራፍ ሲል እኔ ከተናገርኩት ግን አደብ ይገዛ ነበር። እስቲ ይህንን ልጅ አንድ በለው፣ አንተን ነው መቼም የሚሰማው ትለኛለች ሄራን። የሆነ በቤተሰብ ድር የመተብተብ፣ ሳላገባት በቤታቸው የምከብር ወሳኝ ሰው የሆንኩ መስሎ እንዲሰማኝ የማድረግ ጨዋታ። አልናገረው እንጂ በዙሪያዬ የምታደርገው ድር ነፍሴ ይገባታል። እጅ የሰጠን ሰው ለመማረክ የምትደክመው ነገር ይገርመኛል። እንደሷው ፍጥን ካሉ ሁለት ቆንጆ እህቶቿና እናቷ ጋር ተዋወቅኩ። እንደ አስከሬን ለአራት ተሸክመው ወደ ቀብሬ እያዳፉ የሚወስዱኝ እስኪመስለኝ ድረስ ወሬያቸው ሁሉ ሰርግና ጋብቻ ብቻ ነበር። በመጨረሻ ሄራን ራሷ እስከ መቼ ነው እንዲህ የምንኖረው? ለምን አንጋባም? አለችኝ። ብንጋባ ከዚህ የተለየ ምን ይመጣል ብዬ ተስማማው። ሄራንን ወድጃት ነበር። የማልወድባት ምንም ምክንያት አልነበረኝም። የማላገባበትም እንደዚያው። እናም ልክ ነሽ እንጋባ አልኳት። መውደድ ብቻ፣ ልክ እንደምወደው ምግብ፣ ልክ እንደምወደው ፊልም፣ እንደምወደው ልብስ፣ እንደምወደው ምናምን ሄራንን ወደድኳት። እናም እንጋባ ስትለኝ እሺ አልኩ። ጠይቀኛ፣ ሽማግሌ ላክ። ለምንድን ነው እኔ የሆነ ነገር እስከምል የምትጠብቀኝ? ወደ ትዳር የሚወስደውን መንገድ እጄን ይዛ መራችኝ። ባለማመደችኝ ድንገተኛ አጠያየቅ ሰው በተሰበሰበበት ታገቢኛለሽ ወይ ብዬ ተንበርክኬ ጠየቅኳት። እስካሁን የሚገርመኝ ለምን እንዳለቀሰች ነው። ያዩን ሁሉ አጨበጨቡ። ወደ ቤተሰቦቿ ሽማግሌ ላኩ። ሽማግሌዎቹ ወደ እነ ሄራን ቤት ሲሄዱ ሄራንና እኔ እቤት አልጋችን ውስጥ ነበርን። ሽማግሌዎቹ ደውለው እንኳን ደስ ያለህ ተሳክቷል ሲሉኝ ምኑ የሚል ቃል ሊያመልጠኝ ከከንፈሬ ጫፍ ነበር የመለስኩት። ሄራን ታዲያ ደረቴ ላይ እንደተለጠፈች የልብ ምቴን የምታዳምጥ ይመስል ብዙም ደስ ያለህ አትመስልም አለችኝ። ቤተሰቦቻችን ደስታ አናታቸው ላይ ወጥቶ ሸር ጉድ ማለት ጀመሩ። እንደ ሰርግ የሚያስጠላኝ ነገር የለም። በሩቅም እፈራው ነበር። እየተጎተተ መጥቶ ቤቴ በር ላይ አንድ እግሩን አሳረፈ። አንድ ምሽት ከሄራን ጋር እራት እየበላን ስለ ሚዜ፣ ስለ ቬሎ፣ ስለ አዳራሽ፣ ስለ ጥሪ ካርድ፣ ስለ ቀለበት ስናወራ ስለ አንድ ነገር ሺህ ጊዜ ደጋግሞ ማውራት እንዴት ይሰለቻል። ድንገት ስልኬ ጠራ። አይኔን እንደዋዛ ጠረጴዛው ላይ ድምፁን አጥፍቶ ወደሚበራው ስልክ ላኩ። የልቤ ምት የቆመ ነበር የመሰለኝ። ሃኑን ስሟ አልነበረም። ከስልኬ ላይ ካጠፋሁት ቆይቻለሁ። ቁጥሮቹ እነዚያ 8 ቁጥርን የትም ስመለከት ልቤ በኃይል እንዲመታ ያደረጉኝ 3 8 ቁጥሮች ያሉበት ስልክ ቁጥሯ። ልጎርስ ያዘጋጀሁትን ጉርሻ ወደ ሳህኑ መልሼ ተነስቼ ወጣሁና አንድ ጥግ ላይ ቆሜ አነሳሁት። ሄሎ ሄሎ። ያ በደም ስሬ ውስጥ የሚፈስ የሚመስለኝ ድምፅ ከእግር ጥፍሬ እስከ ራስ ፀጉሬ ሲነዝረኝ ተሰማኝ። ሌላ ምንም ሳትተነፍስ አእምሮዬ ከተለያየንበት ቀን እስከዚያች ቅጽበት ድረስ የነበረ ታሪኬን ሁሉ ሰርዞ ከቆመበት ማሰብ ጀመረ። መች ነው ከሃኑን ጋር የተለያየነው? ከትላንት ወዲያ፣ ትላንት፣ ቅድም ወይንስ አልተለያየንም? ሃኑን አታውቀኝም ብዬ ፈርቼ ነበር። ድምጿን ስሰማ አለቀለት ሞተ ያልኩት ትዝታዬ ሁሉ አፈሩን አራግፎ ሲነሳ ይሰማኝ ነበር። እያለቀሰች መሆኑ የገባኝ በኋላ ነው። ምን ሆነሻል? ሰላም ነሽ? አባባ ሞተብኝ። ደንግጬ ዝም አልኩ። ማጽናናትም ቃል ማውጣትም አልቻልኩም። ከረጅም ዝምታ በኋላ መቼ አልኩ። አንድ ወር ሆነው። ትሰማለህ ብዬ ነበር። ማንም አልነገረኝም። ከማንም ጋር አልገናኝም። እዛ ድሬዳዋ አልፎ አልፎ እንደዋወል ከነበሩ ጓደኞቼ ጋር ሁሉ ከተለያየን ቆየን። እኔም አልደውልልህም ነበር፣ ግራ ገብቶኝ ነው። ምን ነው ችግር አለ? ሃኑን ንገሪኝ። አባቷ ሞተው ገና በወሩ እነዚያ በጥላቻ ያበዱ ወንድሞቿ ቤቱንም የሰውየውንም ንብረት ሁሉ መነጣጥቀው አስወጥተው ጥለዋት መሄጃ ቸግሯት ነበር። ሰባራ ሳንቲም እጇ ላይ አልነበረም። የምትይዘው የምትጨብጠው አጥታ ታለቅሳለች። አሁን የት ነው ያለሽው? የአባባ ጓደኞች ሳይቀሩ በቤተሰብ ጉዳይ አንገባም እያሉ ሸሹኝ። ትምህርት ቤት የማውቃት ልጅ ቤት አይኔን አፍጥጬ የሄድኩባት እሷ ጋር ነኝ። ትንሽ ቆይቼ እደውልልሻለሁ፣ ጠብቂኝ ብዬ ስልኩን ዘጋሁና ምን ማድረግ እንዳለብኝ አሰብኩ። ነፍሴ ተጨነቀች፣ ውስጤ እርብሽብሽ አለ። የምይዝ የምጨብጠውን አጣው። ምን ማድረግ እንዳለብኝ ምንም አልመጣልኝ አለ። እናም በደመ ነፍስ መልሼ ደውዬ በሕይወቴ ማድረግ የሌለብኝን የእብድ ሥራ ሰራው። ሃኑን ምንም አትጨናነቂ፣ ብር እልክልሻለሁ፣ ወደ አዲስ አበባ ትመጫለሽ። እሺ እሺ አለች። እሺታዋ ውስጥ እፎይታ፣ ከስጋት የማረፍ ተስፋ ነበር። አንድ ቃል አእምሮዬ ውስጥ ደጋግሞ ይጮህብኝ ነበር። ከዚያስ? ከመጣች በኋላስ? ከዚያስ? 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 መልሼ ደግሞ እና ምን ማድረግ ነበረብኝ? ሀብትና ጥላቻ እንዳሸዋ ሞልቶ ከተረፋቸው ወንድሞቿ ጋር ለምን ከአባቷ ቤት አባረራችኋት ብዬ ልፋለም? ወይስ በሌለኝ አቅምና ጊዜ ጠበቃ ቀጥሬ ልሟገት? ምንም ይሁን ምን በሕይወት ውስጥ ተገናኝተናል። እንዲሁ ከመገናኘት ያለፈ ታሪክ ያለን ሰዎች ነን። ስራ አለኝ፣ ስራ የላትም። ብር አለኝ፣ ብር የላትም። የማርፍበት ቦታ አለኝ፣ የምታርፍበት ቦታ የላትም። ከአንዲት ግቢ ወጥታ የማታውቅ ምስኪን ልጅ ከአባቷ ቀጥሎ በዚች ምድር ላይ ወደምትቀርበው አንድ ሰው አድነኝ ብላ ደወለች። ማዳኑ ቢቀር ትድን ዘንድ ትንሽ የማርያም መንገድ መክፈት ከቻልኩ ችግሩ ምንድን ነው? ከራሴ ጋር እየተሟገትኩ ወደ ሄራን ስመለስ ፊቴ ሁሉ ተቀያይሮ ነበር። ሰላም ነው አለችኝ ወደ ስልኬ ባገጯ እየጠቆመች። ነፍሷ ንቁ ነው። ትክ ብዬ አየኋት። ልዋሻት አልፈለኩም። ከድሬዳዋ ነው አልኳት። መብላቷን አቁማ ትክ ብላ አየችኝ። ፊቷ ላይ ስጋት ነበር። ከድሬዳዋ ማ? ሃኑን።
ሹካዋን ሰሃኑ ላይ አስቀመጠችና በጉጉት ወሬን እንድቀጥል ጠበቀች። አንድም ነገር ሳልደብቅ የተነጋገርነውን በሙሉ ነገርኳት። በመጨረሻም
ግራ ስለገባኝ የማይሆን ነገር ቀባጠርኩ። ብር እልክልሻለሁ ወደ አዲስ አበባ ነው ያልኳት። ይቅርታ ሳላማክርሽ።
በረጅሙ ተንፍሳ እጇን ልካ እጄን ያዘችና የምን መመካከር ነው? እኔም ብሆን ይሄንኑ ነው የማደርገው። ልጅቱ እኮ ችግር ላይ ነች። ምን ነካ? ማንም ሰው ላይ ሊደርስ የሚችል ነገር ነው። አትጨናነቅ፣ ትምጣ። እድሉን ከሰጠኸኝ እኔም እረዳታለሁ። ነገሮች እስኪስተካከሉ ዙፊ ጋር ታርፋለች አለች። ዙፋን እህቷ ናት።
No፣ ይሄ ነገር ከኔና ካንቺ ውጪ ማንም መስማት የለበትም። ማንኛችንም ቤተሰብ ጋር እንዲደርስ አልፈልግም።
Okay፣ የተሻለ ነገር ካለ ንገረኝ።
ያ የምታውቂው ደላላ በዚህ ሳምንት አነስ ያለ ቤት እንዲፈልግልን ንገሪው። እስከዚያው ዋጋው አነስ ያለ ሆቴል ታርፋለች።
ሄራን ወዲያው ስልኩን አንስታ ወደ ደላላው ደወለች። ድንገት ዘለን ከገባንበት አረንቃ ለመውጣት የማንጨብጠው ነገር የለም መቼስ። ሃኑንን ነይ የሚል ቃል ምጽአት ከመጥራት እኩል ዓለሜን እንደሚገለባብጠው የገባኝ ተናግሬ ሳልጨርስ ነበር። ግን አሁን ራሱ ጊዜው ወደ ኋላ ተመልሶ ደግማ ብትደውል እንደገና ልላት የምችለው ነገር ነይ ነው። ሃኑን ከአውቶቡስ ወርዳ ከሩቅ ሳያት ውስጤ ሐዘን ይሁን ደስታ ባልገባኝ ስሜት ሲናወጥ ይሰማኝ ነበር። በግርግር ውስጥ አይኗን እያንከራተተች ስትፈልገኝ ዝም ብዬ ለደቂቃዎች ከሩቅ አየኋት። እስቲ አሁን በምን አምናኝ እዚህ የማታውቀው ከተማ ድረስ መጣች? ሐሳቤን ቀይሬ የራሷ ጉዳይ ብዬ ብተዋት የት ትሄዳለች? ኦ፣ ከዚህ ሁሉ ችግር በኋላም እጅግ ውብ ነበረች። ሁሉን ነገር ድንገት አጥታ ከዚያ ውብና ቅንጡ ኑሮ ተሰዳ የመጣች መጻተኛ። ፍቅር ተሰዶ የተንከራተተ መሰለኝ። ሰላም ተሰዶ የተንከራተተ መሰለኝ። እኔ ራሴ ውስጧ ተቀምጬ የተሰደድኩ መሰለኝ። ቀጥ ብዬ ወደ ቆመችበት ሄድኩ። ስታየኝ ተንደርድራ አቀፈችኝና ስቅስቅ ብላ ማልቀስ ጀመረች። ጠረኗ በቅጽበት የአእምሮዬን የተቆለፈ በር በርግዶ እያንዳንዱን ያሳለፍናትን ቅጽበት ልቤ ላይ ዘረገፈው። የልብስ ሻንጣዋን ይዤላት መኪና ወዳቆምኩበት ስወስዳት በግርግር ውስጥ እንዳልጠፋባት ክንዴን ጨምድዳ ይዛ ትከተለኝ ነበር። አያያዟ ፍርሃቷን ነግሮኛል። አያያዟ ጭው ካለ ገደል ጫፍ ላይ የተንጠለጠለ ሰው ላለመውደቅ እንደያዘው ገመድ የመጨረሻ አማራጯ እኔ መሆኔን ነግሮኛል። ቃል አላወጣችም። አያያዟ ነው ጩሆ ይችን ልጅ አደራ ያለኝ። ያኔ ነው ለራሴ ብቻ በሚሰማ ድምፅ አይዞሽ ያልኳት። ውስጤ የከበበኝን ስጋት ሁሉ ረስቶ በደስታ ይዘል ጀመር። ኑሮ ሁሉን ነገር ያዘበራረቀባት ሃኑን መኪናዬ ውስጥ ገብታ እጎኔ ስትቀመጥ ሲንቀዠቀዥ የኖረ ነፍሴ ሲረጋጋ ይታወቀኝ ነበር። ዙሪያዋን የማይታይ ሞገድ አለ። ስቀርባት ንዝረቱ በደም ስሬ የሚያልፍ። ወደ ያስኩላት ሆቴል ስወስዳት ምንም አልተነጋገርንም። አልፎ አልፎ እየዞርኩ አያታለው። የዋህና ንጹሕ ፈገግታዋ በሐዘን ደመና በተከበበ ፊቷ ላይ ብልጭ ብሎ ይጠፋል። ከመምጣቷ በፊት ስለ ማረፊያዋ ስለነገርኳት አልተደናገጠችም። ወዲያው ስልኬ ጮኸ። ሄራን።
ሄራን የምትባል እጮኛ አለችኝ አልኩ ለራሴ። ለምን እንደሆነ እንጃ በመደወሏ ውስጤ ሲበሳጭ ይሰማኝ ነበር። ሃኑንን ከተቀበልኩ በኋላ ቀለበት ለማየት እንሄዳለን ተባብለን ተቀጣጥረናል። ሃኑን አረፍ እንድትል ነግሬያት የፈለገችውን ክፍሏ ውስጥ ሆና በስልክ እንድታዝ እንዴት ማዘዝ እንዳለባት አሳይቻት በዚያውም ምሳ አዝዤላት ከቻልኩ ማታ ካልሆነም ነገ እመለሳለሁ ብያት ልወጣ ስል እፊቴ ቆማ እጆቿን እርስ በእርሳቸው እያፍተለተለችና እነዚያን አይኖቿን እያንከባለለች እንደ ሕፃን ልጅ የምላትን ሁሉ እሺ እሺ ስትለኝ ውስጤ ተንሰፈሰፈ። ድንገት ወደ ራሴ ስቤ አቀፍኳት። ስቅስቅ ብላ ስታለቅስ እንባዬን ለመቆጣጠር እየታገልኩ ነበር። ፊቴን ሳላዞር እዚያው በቆመችበት ትቻት ወጣው። ያረፈችበትን ሆቴል ህንጻ ከውጪ ስመለከተው አንዳች ቤተ መቅደስ ነገር መሰለኝ። ድፍን ዓለም ቢታሰስ በዚያች ሰዓት የልቤ መሻት ደስታዬ የተቀመጠበት ከዚያ የተሻለ ቦታ አይገኝም። ከሆቴሉ እንደወጣው ወደ ፒያሳ ከነፍኩ። ሄራንን ከእህቷ ጋር አገኘኋት። ስለ ሃኑን ብዙም አልጠየቀችኝም። እህቷ እንዳትሰማ ወደ ጆሮዬ ጠጋ ብላ ሰላም ገባች ብቻ ብላኝ ወደ ቀለበት መረጣችን ሄደን። ይህን የሰርግ ጉዳይ እያንዳንዷን ጥቃቅን ቅጽበት በደንብ እየተዝናናችበት ነበር። በሚያምር ጣቷ ላይ ቀለበት ስትለካና ስታወልቅ እያየኋት ሕይወት እንዲህ ናት እላለው። ጥቂቶች ብቻ ይመስሉኛል ትክክለኛው ጣት ላይ የቃል ኪዳን ቀለበታቸውን ለመሰካት የታደሉ። እንደ አገር ባይጮህለትም ምክንያቱ ይለያይ እንጂ የሚበዛው ትዳር ቀኝ ግዛት ነው። ማን አስገደደህ ወደህ የገባህበት የሚለው ጀግና መሳይ ትችት ራሱ የፈሪዱላ ነው። ማንም ያስገድድህ ያውልህ መውጫ መንገዱ የሚል ጀግና ወዳጅ እምብዛም የለም። እንዴት ነው ትለኛለች ቀለበት በሰካች ቁጥር ጣቷን እንደ ሹካ እፊቴ ላይ አንጨፍርራ። ጥሩ ነው እላለው። በዚያ ሰዓት እንኳን ቀለበት ልመለከት ይቅርና የቀለበት ጣቷ ቦታው ላይ ባይኖር የማስተውል አይመስለኝም። ስጋዬ ነበር የሚንገላወደው፣ ነፍሴ አጠገቧ አልነበረም። የፖሊስ ካቴና እጇ ላይ አጥልቃ እንዴት ነው ብትለኝም ጥሩ ነው ከማለት አልመለስም። እንደውም የሆነ ሰው አስገድዶ ከሄራን ጋር በአንድ ካቴና ያሰረኝ እስኪመስለኝ የግድ ነበር እግሬን እየጎተትኩ ከአንዱ ሱቅ ወደ ሌላው ሱቅ የምከተላት። በዚህ ቅጽበት አንድ ተአምር ነፃ ነህ ወደ ወደድክበት ብረር ቢለኝ መገኛዬ ሃኑን ጋር ነበር። ነገሩ የወንድነት ስሜት አልነበረም፣ ፍቅርም አልነበረም። ሕይወት የሚባል መጥረቢያ ግንዱን የሚከተክተውን ግዙፍ ዝግባዬን ጨርሶ ሳይወድቅ የማዳን ፍላጎት እንጂ። ሁላችንም ነፍሳችን ውስጥ የአድባር ዛፍ አለን። ከስሩ ካልተጠለልን የትም ብንሄድ ምድረ በዳ ነው። እያንዳንዱ ትዝታዋ እንደ ጃርት ላባ በመላ ሰውነቴ ላይ ተንጨፍርሮ የተጠጋኝን ሰውም ይሁን ግድግዳ ውጋው ውጋው ይለኛል። ልክ እንደ ሰው እጅ ከኋላዬ ልብሴን አንቆ ወደዚያ ሆቴል የሚጎትተኝ ነገር አለ። መሄዱ እንኳን ቢቀር ብቻዬን ተቀምጬ ከሃኑን ጋር አንድ ከተማ ውስጥ መሆናችንን ማሰብ እፈልጋለሁ። ቆይ ግን ወንድሞቿ ምን አይነት ጋንጩር ቢሆኑ ነው እያልኩ ሳስብ ሄራን ፍቅር መሃሉ ላይ ፈርጥ ቢኖረውስ ትለኛለች። አንዱን ቀለበት ሰክታ የሚያፈርጥ ነገር። የዚያን ቀን ምሽት ወደ ሃኑን መሄድ አልቻልኩም። ሄራንንና እህቷን እቤታቸው አድርሻቸው በሉ ደህና ደሩ ስል እህቷ ወርዳ ሄራን ቁጭ አለች። እናም ዛሬ ካንተ ጋር ነው የማድረው፣ እንዴት እንደናፈከኝ አለችኝ። ምን ማድረግ እችላለሁ? ደግሞ ዘግይቶም ቢሆን ገብቶኛል። ወደ ሃኑን ተመልሼ እንዳልሄድ ከዛች ቀን ጀምሮ በሰበብ አስባቡ ከጎኔ አትለይም ነበር። አብረን አደርን። እንደለመደችው ብትነካካኝም ደክሞኛል ብዬ ጀርባዬን ሰጥቻት ተኛው። ሄራን ያዙኝ ልቀቁኝ የምትል ልጅ አይደለችም። እንደ ፖለቲከኛ ምን ላይ መነዛነዝ፣ መቼ መነዛነዝ እንዳለባት ጠንቅቃ ታውቅ ነበር። እቤቴ ስታድር ልብሷን እስክታወልቅ እንኳን የማያስችለኝ እኔ የቀድሞ ፍቅረኛዬ በመጣች ቀን ጀርባዬን መስጠቴ የትኛዋንም ሴት ለማበሳጨት ለማጠራጠር በቂ ምክንያት ቢሆንም ሄራን ግን ምንም እንዳልተፈጠረ አለፈችው። አእምሮዬ በተወሳሰበ መንገድ ነገን እያሰላ እንደሆነ አውቃለሁ። ግድ አልሰጠኝም። በቀጣዩ ቀን ቅዳሜ ደላላው አንዲት ባልቴት ግቢ ውስጥ ጠባብ ክፍል ቤት መገኘቱን ነገረን። ግቢው ንጹህ፣ ጸጥ ያለና ሌላ ተከራይ የሌለበት ስለሆነ ወደድኩት። ሴትዮዋ ልጆቻቸው ውጭ አገር የሚኖሩ እንዲሁ የሚያወራቸው ሰው የሚፈልጉ ወሬኛ ባልቴት ነበሩ። በእርግጥ ኪራዩ ትንሽ ወደድ ይል ነበር። እኔ ከምኖርበትም ሆነ ከስራ ቦታዬ ብዙም አይርቅም። በሳምንት ውስጥ እንደ ነገሩ ያስፈልጋል ያልኩትን ዕቃ ከሄራን ጓደኛ ሱቅ አምጥቼ አሟላው። ሃኑን በየቀኑ ብቅ እያልኩ አይቻት ስለ ቤቱም አውርቻት እመለሳለሁ። አስቸገርኩህ ነበር ምላሿ። ሄራን በዚህ ጊዜ ለራሴም እስኪገርመኝ እየደወለች ሄይ ተረጋግተህ ጨርስ፣ እንዳግዝ ከፈለክ ጥራኝ፣ ደግሞ ከባድ ዕቃ እንዳታነሳ፣ ምሳ በላህ ከማለት ውጭ ምንም አይወጣትም ነበር። የቤቱን ጉዳይ እንደጨረስኩ ሃኑንን ሳምንት ከቆየችበት ሆቴል ወደ ቤቷ ወስጄ ከአከራይዋ ሴትዮ ጋር አስተዋወቅኳቸው። የሚያስፈልጋትን አስቤዛ ራሷ እንድትገዛ ይዣት ወጣሁና ገዝተን እንደጨረስን አንድ ሬስቶራንት ወስጄ ምሳ ጋበዝኳት። እናም ስለ ሄራን ከመጀመሪያ እስከ መጨረሻ በዝርዝር ነገርኳት። ልንጋባ በዝግጅት ላይ እንደሆነም ጭምር። በቀጣዩ ቀን እንደማስተዋውቃት ነገርኳት። ሃኑን በዝምታ ስታዳምጠኝ ቆይታ ጥሩ ልጅ ነህ፣ አላህ እንኳን እኩያህን ሰጠህ አለችኝ። ከዛ በኋላ ግን የጀመረችውን ምግብ አልበላችም። ሃኑን፣ አሁን ግንኙነታችን የእህትና የወንድም ነው። የሚያስፈልግሽን ሁሉ ሳትሳቀቂ እንደ ታላቅ ወንድም ጠይቂኝ። ቤተሰብ ነን። የቻልኩትን ሁሉ ባደርግልሽ ከልቤ ነው የምደሰተው። ሄራንም ሁሉንም ነገር ስለምታውቅ እህትሽ ማለት ናት። አሁን ከአንቺ የሚጠበቀው ጠንካራ መሆን ብቻ ነው። አብረን ማሰብ ያለብን ስለወደፊት ነው፣ ስለወደፊቱ ብቻ። እንዳቀረቀረች እሺ ያለችኝ። እናም እንባዋ ድንገት ተዘረገፈ። አሁን ላገባ እየተዘጋጀሁ እንኳን እሷ ልታገባ መሆኑን ብትነግረኝ እኔም የማለቅስ ነው የሚመስለኝ። አልፈረድኩባትም። እንደውም አነጋገሬ ከሃኑን ይልቅ ራሴን ለማሳመን የሚደረግ ጥረት ነበር የሚመስለው። ሄራን።
ሃኑንን ለመጀመሪያ ጊዜ ስትተዋወቃት ስሜቷን መደበቅ አልቻለችም ነበር። ስንመለስ ገና መኪና ውስጥ ከመግባታችን በጣም ቆንጆ ናት፣ እንደዚህ አልጠበቅኳትም ነበር አለች። ጠይም ፊቷ ማንም መንገደኛ በሚያነበው ቅናት ተሸፍኖ እጇ ሁሉ በብስጭት እንደ መንቀጥቀጥ ሲል አይቸው ነበር። በጣም ልጅ ነች፣ ቆንጆ ነች፣ ብታፈቅራት አይገርምም። እኔ እንጃ እንደዚህ አልጠበቅኳትም ነበር ደገመችው። የሆነ ነገር እንድላትና የምትጮህበት ምክንያት እንዲፈጠር ፈልጋ እንደነበር ገብቶኝ ዝም ብዬ ቆየሁና
በአሁኑ ሰዓት በዚህች ምድር ላይ የማውቃት ቆንጆ ሴት አንድ ብቻ ነች። ያው ላገባት ነው።
የእውነት ግን አንድ ነገር ልጠይቅህ እስቲ አቁመው፣ መኪናውን የሆነ ቦታ አቁመው፣ Please አቁመው።
እንደ እብድ አድርጓት ነበር። እቤት እንሄዳለን፣ እቤት እናወራለን።
No፣ ዛሬ ካንተ ጋር መሄድ አልፈልግም። ወደ ቤቴ ነው የምሄደው። እዚሁ አቁመው።
እንዳልሰማ ዝም ብዬ ወደ ቤት ወሰድኳት። ገና እንደገባን እንደ እንግዳ ሶፋው ጫፍ ላይ ቁጭ አለች። የተቀመጠችበት ሄጄ ሳምኳት። ባላሰብኩት ፍጥነት ጥፊዋ ጉንጬ ላይ ሲያርፍ ሰማይና ምድሩ ዞረብኝ።
ንገረኝ፣ ያረፈችበት ሆቴል ስትሄድ ምንም አላደረጋችሁም እ?
ወገቤን ይዤ ከፊት ለፊቷ ቆምኩ። እናም ከፈለግኩ አሁንም አታቆሚኝም እኮ ብዬ አፈጠጥኩባት። ዘላ አቀፈችኝና ዓይኔን ጆሮዬን ያገኘችውን ሁሉ እየሳመች ወደ አልጋው ስትገፋኝ ተያይዘን ወደቅን። ሸሚዜን ስትጎትተው አንዱ ቁልፍ ተበጥሶ በረረ። አነር ነበር የሆነችው። እንደ እብድ ልብሳችንን እያወለቅን ወረወርነው። ተንጠራርታ መብራቱን አጠፋችውና በጨለማው ውስጥ ድክም ባለ ድምፅ
ሳያት ቀናሁ። እንደ ዛሬ በሕይወቴ የበታችነት ስሜት ተሰምቶኝ አያውቅም። የሆነ ኩትት ያልኩ ባልቴት የሆንኩ ነበር የመሰለኝ። ንገረኝ።
ምን ልንገርሽ ሄሪ?
ቆንጆ ነሽ በለኝ፣ እወድሻለሁ በለኝ። ወንዶች ጋር ሳወራ እንደምትቀናብኝ ንገረኝ፣ እንደምትፈልገኝ ንገረኝ። የሆነ ነገር በል፣ በቃ የፈለከውን።
ጠንካራዋ ሄራን ከተዋወቅን ጀምሮ ለመጀመሪያ ጊዜ እያለቀሰች ነበር። እንደዚያን ቀን ሁለታችንም በስሜት ጡፈን አናውቅም። በጨለማው ውስጥ በዚያ ሁሉ ላለመበለጥ በሚደረግ የሴትነት ትንቅንቅ ውስጥ በዚያ ሁሉ የአትርሳኝ ተማጽኖ መሃል ጨለማው ላይ ገዝፎ የታየኝ የሃኑን መልክ ነበር። ልክፍት ነው። መብራቱን ድንገት ባበራው ከስሬ የምትነፋረቀው ሄራን በሆነ ተአምር ሃኑን ሆና በቀይ ፊቷ ላይ እንባ ሲንኳለል የማገኛት እስኪመስለኝ፣ በሕይወት ውስጥ ግን ማሸነፍ የሚባል ነገር የእውነት ይኖር ይሆን? ሄራን አሸንፋ እኔን ልታገባ ነው። እኔ ተሸንፌ ሃኑንን ከነፍቅሯ ተነጥቄያለሁ። ሃኑን በወንድሞቿ ተሸንፋ ሁሉንም ነገሯን ተነጥቃ እኔ እጅ ላይ ወድቃለች። በኑሮ የተሸነፈችው ሃኑን ኑሮ እሹሩሩ የሚላትን ሙሽራ አሸንፋ እያስለቀሰች ነው። እኔ ያቀፍኳት ሴት ጠይምነት በቀይ ቅዠት ተሸንፎ ያቀፍኩትና ያሰብኩት የሚምታታብኝ ደንጋራ ሆኛለሁ። ሁሉም አሸናፊ ከጭብጨባ ኋላ የሚያነሳው የሽንፈት ዋንጫ አለ። ማሸነፍ የሚባል ነገር እዚያ መለኮታዊው ዓለም ላይ ካልሆነ በስተቀር ምድር የተሸናፊዎች ርስት ናት። ሁለታችንም እንቅልፍ አሸንፎን ይዞን ጭልጥ አለ።
ጠዋት ስንነሳ ሄራን አይኔን ማየት አፍራ ነበር። ቁርስ ልጋብዝሽ አልኳት ዝቅ ባለ ድምፅ። እሺ አለችኝ። ሰውን ሁሉ ምነካው? እሺ ብቻ። ቁርስ እየበላን ሳህኗ ላይ አቀርቅራ እንዲህ አለችኝ። አይኗ ካንተ ላይ አይነቀልም። እንስፍስፍ ብላ ነው የምታይህ። አውቃለሁ ሰው ሲያፈቅር ምን እንደሚሆን። በተለይ ሴት ስታፈቅር ታፈቅርሃለች። ማንም ሴት ብትሆን የእኔ ያለችውን ወንድ በሌላ ሴት ተፈቅሮ ማየት ግማሽ ስጋት ነው። ሳት ቢልህ እምቢ የምትል አይነት አይደለችም። እናም የቀረበችውን ቁርስ ንክች ሳታደርገው ገፋ አደረገችው። ሄራን የበላይነቷን ለማሳየት በሃኑን ላይ የማታደርገው ነገር አልነበረም። የሚገባኝ እኔ ብቻ ነበርኩ። ሃኑን ራሷ ይሄማ ወደር የሌለው በጎነት ነው ልትለው የምትችለው ድርጊት አይኔን ጨፍኜ የሄራን ሰይጣናዊ ቅጣት እንደሆነ መናገር እችላለሁ። እንደ አይኔ ብሌን ነበር ሃኑንን የምጠብቃት። አንድ ቀን ሰርጋችን ሲቃረብ ሄራን ሃኑንን ስራ ታግዘን በዛውም ብቻዋን እንዳይደብራት እኛ ጋር ትሁን በሚል ሰበብ እቤታቸው ወሰደቻት። የሄራን እህቶች፣ የኔ ሁለት ጓደኞች ለሚዜነት ሽር ጉድ የሚሉ ቤቱን ሞልተው እናወራለን። ሄራን ድንገት አንድ ጅንስ ሱሪ አንጠልጥላ ሃኑን ነይ ይሄን ለኪው እስኪ፣ ብዙም አልለበስኩትም ጠቦኝ ነው፣ ልክሽ ከሆነ ትወስጂዋለሽ አለቻት። በሰው ፊት አሮጌ ሱሪዋን ለሃኑን በመመጽወት የበላይነቷን ለማሳየት ያደረገችው መሆኑን በደንብ ነው የገባኝ። ምንም ነገር በፍቅር ቢያደርጉት ነውር አይደለም። እንዲህ አይነት ጋጠ ወጥነት ግን ያቅለሸልሻል። የሃኑን ሻንጣ ተከፍቶ እጅ እንዳመጣ ቢላክ ሄራን እንደ ቅርስ የምትኮራበት አይነት 10 ጅንስ ሱሪ የሚገዛ የቱርክ ቀሚስ ተመዞ ይወጣል። ነውረኛ። እኔና ሄራን እንዲህ በአይጥና ድመት ድብብቆሽ ላይ ሆነን ድል ባለ ሰርግ ተጋባን። እኔ ባልፈልግም ሄራን ጠርታት ስለነበር ሃኑን ሰርጌ ላይ ተገኘች። ይሄም አንዱ ቅስም መስበሪያ መሆኑ ነው። የሄራን አስቀያሚ ፖለቲካ። እንዲያውም እህቶቿ ሆን ብለው ሃኑንን ከሌሎች ወንዶች ጋር ለማቀራረብ ሲሞክሩ ከሙሽራው ወንበሬ ላይ ሆኜ በጭፈራው መሃል እታዘብ ነበር። ከጎኔ በቬሎ ደምቃ ካሜራው ወደኛ በዞረ ቁጥር 32 ጥርሷን የምታሳየው ሄራንን ወደ ጆሮዋ ጠጋ ብዬ ሃኑንን ወደ ቤት እንዲሸኟት ንገሪያቸው አልኳት። ፈገግ እንዳለች ምንድነው በሰርግ ቀን እንኳን የዚች ልጅ ስም ከአፍህ የማይጠፋው? ተዋት ትጫወት፣ ከሰዎች ጋር ትቀላቀል። ባዶ ቤት አፍነህ ምን ልታደርጋት ነው? ሆሆ አለችኝ። ቁጣዬን መደበቅ አልቻልኩም። ኮስተር ብዬ ሄራን እንዲሸኟት ንገሪያቸው አልኳት። እያንዳንዱን ፊደል እርግጥ አድርጌ። መኮሳተሬ አስፈርቷት ይሆን ሰርጓ እንዳይበላሽ ፈርታ ፈገግ እንዳለች ሚዜዋን ጠርታ በጆሮዋ የሆነ ነገር ነገረቻት። ሃኑንን ወዲያው ወደ ቤቷ ወሰዷት። ማታ እልል እየተባለልን የገባንበት ጫጉላ ቤት ውስጥ የመጀመሪያ ንግግራችን ወደ ንዝንዝ ያደላ ነበር። ቆይ የፈለገችው ጋር ብታወራ አንተ ምን አስጨነቀ? ሕፃን ልጅ አይደለችም።
የቤት ኪራይ ስለከፈልክላት ብቻ ከማን ጋር ማውራት ማንን አለማውራት እንዳለባት መወሰን ትችላለህ ማለት አይደለም እኮ። ተዋት በቃ ልጅቱን ነፃነቷን ስጣት። ሌላ ነገር ውስጥህ ከሌለ በስተቀር ይህን ያህል
በቃ ሲጀመር የአንቺ እህቶችም ሆኑ የኔ ቤተሰቦች ስለ ሃኑን ምንም እንዲያውቁ አልፈልግም ብዬ ነግሬሻለሁ። አንቺ ግን ለእህቶችሽ ነግረሻቸዋል። እናም ገፋፍተው አንዱ ወንድ ጋር ስላጣበቋት በአንቺ ቤት ትዳርሽ ከስጋት ነፃ ይሆናል። ደግሜ ነግርሻለሁ፣ ከሃኑን ጋር ምንም ጉዳይ የለኝም። ምንም። የዚህ አይነቱን ተንኮላችሁን አቁሙ፣ አንቺም እህቶችሽም። ለአንዲት ምስኪን ይህን ያህል ርብርብ ምንድን ነው? እኔ የሚያስፈልጋትን ከመስጠት ያለፈ ምንም አላደረኩም። ከሰው ጋርም አታውሪም አላልኩም። አንቺ ነሽ ዙሪያዋን እየዞርሽ የማይረባ ድብብቆሽ የምትጫወችው። በቃ ተያት። እንደ ተኮራረፍን ወደ አልጋችን አመራን። ሌላ ዓለም ነበር ይሄንኛው። በለስላሳ እጆቿ ሰውነቴን ስትነካኝ በዚህ ቁማር በሆነች ሕይወት ውስጥ ሌላኛውን ካርዷን እየመዘዘች እንደሆነ ይገባኛል። ብትችል በተንኮል ካልሆነም በሴትነቷ ዛሬን ማረሳሳትና ለነገ በተሻለ ተንኮል መዘጋጀት ባህሪዋ ነው። ምንም ይሁን የሰርጌ ቀን ነው ከሚል ማጽናኛ ጋር ዙሪያ አቀፍኳት። Please ሄራን፣ ይችን ልጅ አትጉጃት ከሚል ሹክሹክታ ጋር አረፍተ ነገሩን ሳልጨርሰው ከንፈሯ ከንፈሬ ላይ አርፎ እጆቿ በአንገቴ እግሮቿ በወገቤ ዙሪያ ሲጠመጠሙ ከሰውነቷ ልስላሴ ጋር ተዳምሮ ብዙ እግር ያላት octopus ነገር መሰለችኝ፣ የባህር አውሬ ነገር። ከሰርጋችን በኋላ የሃኑን ጉዳይ የየቀን ግጭታችን መነሻ ሆነ። በተለይም ሄራን ካረገዘች በኋላ እንደ እብድ አደረጋት። ለቤተሰቦቼ ሳይቀር ነገሩን በዝርዝር ነገረቻቸው።
ይህቺ ታዲያ ይህን ሁሉ መቻሏ መልአክ ናት እንጂ ሰው ናት እንዴ? በዚህ ዘመን ቅምጥ የነውር ነውር
አለ አባባ። የሄራን እህቶች አኩርፈው በመጡ ቁጥር በራሴ ቤት ይወናጨራሉ። ግድ አልሰጠኝም። ጭራሽ ምንም ለማይመለከታቸው የሃኑን አከራይ ወሬው በየት እንደደረሰ እንጃ። ሃኑንን ልጠይቅ ስሄድ እፈልግሃለሁ ብለው እቤታቸው አስገብተው ደም የሚያፈላ ምክር አይሉት ዘለፋ አወረዱብኝ።
ቅምጥም ውሽማም ከጥንቱ ከአያት ቅድመ አያት ያለ እኮ ነው። እንኳን አንተ ተርታው በደሞዝ አዳሪ ስንቱ ሀብታምና ንጉሥ የሚያደርገው ነው። የአንተ ችግሩ ምንድን ነው? ትንሽ በግልጥ መሆኑ እዚሁ በዚሁ አፍንጫ ስር ደስም አይል።
ሃኑን ውሽማዬም ቅምጤም አይደለችም እማማ። አፍንጫቸው ውስጥ ሰክተውት የነበረው ነጭ ሽንኩርት ተነቅሎ እንዳይወድቅ በጣታቸው እያሽከረከሩና እያጠበቁ
ታዲያሳ ምንህ ናት? አገር ምድሩ አውርቶ የጠገበው ነገር እኮ ነው። ልጅቱ እንደሆነች ቤቷን ዘግታ ካላንተ ሰው አታናግር። እንኳን እንዲህ እየመጣህ ቤት ቆልፋችሁ እየተቀመጣችሁ ቀርቶ ውበቷ ከመንገድ ድንገት ያያትን ጎትቶ የሚያስገባ አንዳች እሳት ነው አጉል ዕድሜ።
እማማ ለምን አይሰሙኝም? እንደሚያስቡትም እንደሚወራውም አይደለም። ደግሞ ይሄ የግል ጉዳያችን ነው። እርሶን የሚያሳስቦት ነገር አይደለም።
እንዲያው ነገሩን አልኩ እንጂ እኔማ ምን አሻኝ። አንተም እሷም ድምጻችሁ የማይሰማ ጨዋ ናችሁ። ውሃ አታፈሱ፣ ሰው አታንጋጉ። እኔ ውስጥ ለውስጥ ማማት ስለማልወድ ነው ፊት ለፊት ነው ነገሬ።
ሃኑን ቢጨንቃት ካፍቴሪያ ማስተናገድም ቢሆን እቀጠራለሁ አለች። ግራ ገባኝ። ምን እንደማደርጋት ጨነቀኝ። ነገሮችን ትረዳለች የምላት እህቴ እንኳን ይህ እኮ ያንተ ችግር አይደለም፣ በሕግም ይሁን በምን ወንድሞቿን ትጠይቅ
የራሷ ወንድሞች የጨከኑትን አንተ ምን በአይነት ታዲያ? ለአንዲት ኖረችም አልኖረችም በሕይወት ውስጥ ምንም ለማታመጣ ሴት ብለህ ትዳርህን ትበትናለህ። ምንድነው ዓላማ? በእውነት ደስ የማይል ነገር ነው። አፍ አለኝ ብለህ አታውራ። የአንተ ብር ማለት እኮ የሄራንም ነው። እያነሳህ ለአንዲት ሴት የቤት ኪራይና አስቤዛ ምን የሚሉት እብደት ነው? በዙሪያዬ ያለው ቤተሰብና ጓደኛ ልክ አንገት ላይ እንደገባ ሸምቀቆ አንቆ ትንፋሽ አሳጣኝ። የማውቃቸው ጓደኞቼ ሁሉ የጽዳትም ስራ ቢሆን ለሃኑን እንዲፈልጉላት ወጣሁ ወረድኩ፣ አልተገኘም። ቢጨንቀኝ ሄራንን እሺ እናስተምራት፣ የሆነ የአጭር ጊዜ ስልጠና ነገርም ቢሆን ትማር፣ የምግብ ዝግጅት ምናምን፣ ትንሽ ጊዜ ስጭኝ ብዬ ተማጸንኳት። ይህም ታምር ሆኖ በመላ ቤተሰቡ ተወራ። እረፍ ጭራሽ ላስተምር አለ፣ ያስነካችው ነገርማ አለ እየተባለ በዚህ ጭንቀት ላይ እያለሁ ነበር የሄራን ወንድም ሃኑን ወደ ተከራየችበት ቤት ሄዶ ሃኑንንም አከራይዋንም ሴትዮ እንዳይሸጡ እንዳይለወጡ አድርጎ ሰድቦና አስፈራርቶ መመለሱን የሰማሁት። አከራይዋን ቤትሽ ውስጥ ባለትዳር የምታማግጥ ሴት አከራይተሽ ቆርብ ያለው ትያለሽ አንቺ ብሎ ቆራቢ አላቸው አሉ። ሃኑን ደውላ አከራይዋ ቤት ፈልጊ እንዳሏት ነግራኝ ለምን ምን አደረገች ብዬ ስሄድ ነበር ይሄን ድንፋታውን የሰማሁት። እየተንቀጠቀጠች ነበር ሃኑን። እንደገና ከመጣ ይገድለኛል፣ የሚያስፈራራ ልጅ ነው አለችኝ። ለኔ ግን እንደ ትቢያ እፍ ብለው የሚበተን ተራ ሰው ሆኖ ቀለለብኝ። እቤቱ ድረስ ሄጄ ኡኡ አልኩበት። ያ የገደል ስባሪ የሚያክል ሰውዬ ምንም ዱርዬ ቢሆን ያደረኩለት ነገር ከብዶት ይሁን አሊያም የእህቱ ባል መሆኔ ይሉኝታ አስይዞት ብቻ ጩኸቴንም ስድቤንም ጠጥቶ ዝም አለ። እኔ ግን እንደ እብድ አድርጎኝ ነበር። ሄራንን አይኗን ማየት አስጠላኝ። እስስትነቷ አበሳጨኝ። ለሌሎች ያሳጣችብኝ መንገድ አንገበገበኝ። አዎ እውነት አላት። በአደባባይ ማንንም የሚያሳምን እውነት አላት። ቀና ብዬ እንኳን ማስረዳት የማልችለው ውስብስብ ታሪክ። ነገሬ ለአደባባይ የሚሆን አይደለም። እንኳን የሰጡትን ሳያላምጥ የሚውል ማህበረሰብ መሃል ለምንና እንዴት የሚል ታዛቢም ቢመጣ በእኔ ላይ መፍረዱ አይቀርም። ብቸኛ እውነቱን የምታውቀው ሄራን እወገር ዘንድ አሳልፎ በመስጠት ወገራውን ፈርቼ ከተራ ስጋቷ ስሸሽ በሽሽቴ ልትፈወስ አንድ አገር ወሬኛ አዝማች ሆና ከፊት ተሰለፈች። በየሄድኩበት ሽሙጥ፣ በየሄድኩበት አንገት ደፊ አገር አጥፊ ተረት ከቦኝ የምኖር ሰው ሆንኩ። ባጠገባቸው ሳልፍ የሚሽቆጠቆጡ ባልደረቦቼ ሳይቀሩ ከምር ሐሜትና ወሬ ላይ ቆመው ቁልቁል ሊመለከቱኝ ሲዳዳቸው እየተመለከትኩ እገረም ነበር። አንድ ሰው ከስንት ሺህ ሕዝብ ጋር ይከራከራል ወይ ፊት ለፊት ደፍረው አያወሩ አላስረዳቸው። በተለይ የወንዶቹ የሐሜተኝነት ሱስ ይሸክከኝ ነበር። ኮታቸውን እያርገበገቡ በየቡና መጠጫው ስሜን ሲቦጭቁ ይቺው ስልጣን ሆና ከነሱ በአንድና በሁለት እርከን ከፍ ማለቴ ሕሊናቸው ላይ የለደፈባቸውን የበታችነት እድፍ በጎደፈ የስም ውሃ የሚለቃለቁ ይመስላቸዋል። ደግሞም ሌላ የሚያማቸው ቁስል ነበር። ለነሱ በቁንጅናዋ እንደ ህልም የራቀች በሙያዋ እንደ ተራራ የገዘፈች ሄራን፣ ለዓመታት ሲመኟት የኖሩት ሄራን የኔ ሚስት መሆኗ ሳያንስ እሷን ንቄ ሌላ ሴት ጋር መሄዴ በተወሳሰበ ሂሳብ እሱ የናቃትን እንኳን ማግኘት የማንችል ተራዎች ነን ወደሚል አዘቅት ወርውሯቸው ነበር። እሱ ምን ስለሆነ ነው በሚል ማስታገሻ ራሳቸውን እያስታመሙ ነበር። ፊት ለፊት እኔን መጋፈጥ ስለማይሆንላቸው ሄራንን በማጀገን በእሷ ግዳይ ላይ እንደ ጅብ ተረባርበው የድርሻቸውን ክብር ሊወስዱ፣ ሄራን በዘመድ አዝማድ ፊት ይቅርታ ተጠይቃ ትንሽ እውነት ላይ የካበችውን የውሸት የበደል ታሪክ ተቀብየው እንድኖር ማድረግ ትፈልጋለች። ማንም የማይገባው ነገር ከአንሶላችን ስር የተናዘዘችው የዚህ ሁሉ ነገር መነሻ የኔ አለመታመን ሳይሆን የሃኑን ውበት ያንኮታኮተው የበታችነቷ ነበር። አሰብኩ፣ ብዙ አሰብኩ። ሕዝብ በወሬ ተዛዝሎ የሚወድቅ ናዳ ነው። ከዚህ ናዳ የሚያድነው መሮጥ አይደለም። ከዚህ ናዳ የሚያድነው አብሮ መናድ አይደለም። ከዚህ ናዳ የሚያድነው ወገብ ይዞ መከራከር አይደለም። ይሄ ናዳ ሕዝብ ራሱን ብልህ ሲያደርግ ለአንድ ሞኝ ገጸ ባህሪ ከተረት ተረት ከራሱ ከናዳው መሃል ነበር መፍትሄውን ያገኘሁት። አንዱ ሞኝ ናዳ መጣብህ ቢሉት ተከናንቤያለሁ አላሉ ካሉት ተረት ለኔ እንደዚህ ሞኝ እንደተባለ ሰው ብልህ ሆኖ ያገኘሁት ፍጡር የለም። የሕይወት ግብግብ ዓላማው ከሞት መዳን አይደለም። ሰው ፈጠነም ዘገየም አንድ ቀን የሞት ዕጣ የሚወድቅበት ፍጡር ነው። በዚህ የማይቀር ዕጣ ከናዳ ያድነኛል ብለን የምንለብሰው ክንብንብ ማህበረሰቡ የብረት መዝጊያ ቅብር ጥርስ የሚል ትዳር አይደለም፣ ትምህርት አይደለም፣ ስልጣን ቤተሰብ አይደለም። ባያድንም ያድነኛል የሚል እምነት ተከናንቦ ሞትን እንደመጠበቅ ውብ ነገር የለም። ያ እምነት ፍቅር ይባላል። ሃኑንን ሀብታም ቤተሰብ ከሕይወት ናዳ አልታደጋትም። እኔን ድል ባለ ሰርግ የተመሰረተው ትዳር ከሐሜት ናዳ አልታደገኝም። ያንን ኢዮብ የሚባል ቦዘኔ የዓመታት የድብድብ ታሪኩና ጡንቻው ከእኔ የቁጣ ናዳ አላዳነውም። ብቸኛው ታዳጊ እንደ ክንብንብ ስስ የሆነው በልባችን ያለው ፍቅር ብቻ ነው። እናም ወሰንኩ፣ ለየትኛውም የማህበረሰብ እንቶ ፈንቶ የይሉኝታ ሕግ አልኖርም። ማን ለኔ ኖረ? ቀሪ ዘመኔን ከናዳው ባያተርፈኝም እንኳን የፍቅር ክንብንቤ ውስጥ ብቻ አሳልፋለሁ። ያ ክንብንብ ደግሞ የት እንዳለ ጠንቅቄ ያውቃለሁ፣ እንዴት እንደምለብሰውም ጭምር። ወደ ዋናው መስሪያ ቤት ሄድኩና አለቃዬን እንዲህ አልኩት።
ቅያሪ እፈልጋለሁ፣ ወደ ክፍለ ሀገር፣ ወደ ባህር ዳር፣ እባክህ ተባበረኝ።
ከአዲስ አበባ ወደ ባህር ዳር?
አዎ።
ማንም እንዲህ አይነት ዝውውር ጠይቆ አያውቅም። እዚያ ያሉት ይህን ቢሰሙ እልል በቅምጤ ነው የሚሉት። በማንኛውም ሰዓት ይቀይሩዋል። ጠረጴዛዬን ያጣበበው ማመልከቻ ከክፍለ ሀገር ወደ አዲስ አበባ ቀይሩኝ የሚል ጥያቄ ነው። ከፈለክ ብዙም ከባድ አይደለም፣ ልንልክህ እንችላለን።
ቀጥሎ አብሮኝ ወደ ተማረና የግል ቢሮ ወደ ከፈተው ጠበቃ ጓደኛዬ ጋር ሄድኩ። እናም ፍቺ እፈልጋለሁ አልኩት። ሰርጌ ላይ ልቡ እስኪፈርስ የጨፈረ ነውና ይሉኝታ ይዞት የወጉን ምክር አደረሰ።
ትንሽ ብትታገስ ብትነጋገሩ እንኳን ባልና ሚስት ምንትስ ይጋጫል።
እንደ ጠጠር የሚፈናጠሩ የምክር ናዳዎቹን እንደ ዝንብ ከፊቴ እሽ ብዬ የፍቺ ወረቀት አጻፍኩ። ገና በቅጡ 2 ዓመት ያልሞላው በሽተኛ ትዳሬን ሙሉ ዘመኔን እንደ ጋንግሪን ከመበከሉ በፊት ቆርጬ ለመጣል ወሰንኩ።
የፍቺ ማመልከቻዬን ይዤ የሄድኩት ወደ ሃኑን ነበር። ወደ ክንብንቤ ፊት ለፊቷ ተቀመጥኩና ውብ ፊቷን ንጹሕ አይኖቿን ትክ ብዬ አየኋቸው። አፍራ አቀረቀረች። ሃኑን እይኝ፣ ቀና ብለሽ እይኝ፣ አፈቅርሻለሁ። መጀመሪያ ቡና ልታደርሽልኝ ወደ ቤቴ ከገባሽበት ቀን ጀምሮ እስካሁን ልቤ ላይ ያለሽው አንቺ ብቻ ነሽ። ከሄራን ጋር ተኝቼ የማስበው አንቺን ነበር። ሰርጌ ውብ ነበር። ብቸኛው ችግር ከጎኔ የነበረው ቬሎ ውስጥ አንቺ ያለመኖርሽ ብቻ ነበር። ሳገባ ከጎኔ ቬሎ የምትጎትተው ሴት ጥፋት አንድ ብቻ ነበር፣ አንቺን አለመሆኗ። ሄራንን ለመፍታት ወስኛለሁ። ቀሪ ዘመኔን ሁሉ አንቺ ጋር መኖር ነው ፍላጎቴ። ይህን ከተማ እንለቃለን። ወደ ባህር ዳር ወደሚባል ከተማ እንሄዳለን። በዚያ የዘንባባ ዛፎች አሉ። ባይኖሩም ግድ አይሰጠኝም። በዚያ ከዓመት እስከ ዓመት የማይነጥፍ ውሃ አለ። ባይኖርም ግድ አይሰጠኝም። በዚያ እንደ ናዳ ቁልቁል የሚወርድ ፏፏቴ አለ። አብረን እንሄዳለን፣ አብረን እንኖራለን። ይሄ የማንንም ሰልጥኛለሁ ባይ የውሸት በራስ መተማመን ከአፈር የቀላቀለ ውብ ፊትሽን በየቀኑ ያለው ልክ እንደዚህ አይነት ውብ ፊት ያላቸው ልጆች እንወልዳለን። በዘንባቦች ስር ድክ ድክ ይላሉ፣ በደፈረሰው ውሃ ይንቦራጨቃሉ። ስለወሰንኩ አትፍሪ። ትዳር ብዬ ለገባሁበት ነገር መፍረስ የአንቺ እጅ የለበትም። ካለበትም እንኳን ኖረበት። ካገባሁ በኋላ እንዳልነካሁሽ አንቺ ምስክር ነሽ። ለትዳሬም ታማኝ እንደነበርኩ አንቺ ብቻ ምስክር ነሽ። በእኔና አንቺ መሃል እውነት አለ። ልታምኚኝ የምትችይ ሴት አንቺ ብቻ ነሽ። ነፍሴ ከሚያምናት ልብ ስር እንጂ ከሚያስገድዳት ክንድ ስር መንበርከክ አታውቅበትም። የሌለሽበትን አንቺን ለመከላከል ሲፍገመገሙ የራሳቸውን ሚዛን መጠበቅ አቅቷቸው ለወደቁ ሁሉ አንዳችም ጸጸት እንዳይሰማሽ። አፈቅርሻለሁ። ሰው መስለውኝ ይሄን እውነት ሰውቼላቸው ነበር። አይገባቸውም። ሃኑን እንባዋ በጉንጯ ላይ እየወረደ ዝም ብላ ስታዳምጠኝ ቆየችና
ለመጨረሻ ጊዜ ስልክ ከዘጋሁብህ በኋላ ይሄን ሁሉ ጊዜ አንተን እያሰብኩ የታመምኩት አላህ ነው የሚያውቀው። አንተ ከወጣ በኋላ ስንት ሌሊት በመስኮቴ ቆሜ ባዶውን ወደ ተቀመጠው ቤትህ እንዳፈጠጥኩ አነጋሁ። እንደምወድህ ለማንም አልተናገርኩም። ማንስ ይሰማኛል? አባባ ሊሞት ሲያጣጥር ወደ ጆሮዎቹ ተጠግቼ እንደምወድህ ነገርኩት። ይስማኝ አይስማኝ እኔ እንጃ። አባባ አንድ ነገር ቢሆን አንተን ፍለጋ የትም እንደሚሄድ ነገርኩት። አፉ በለኝ አልኩት። ወንድሞቼ ባያባርሩኝም አንተን ፍለጋ መምጣቴ አይቀርም ነበር። ልቤን እፈራው ነበር። አንድ የስልክ ጥሪ አባባን ጥየው እንድመጣ ሊያደርገኝ ይችላል ብዬ ፈራ ነበር። ከድምፅህ ሸሸው። በዚህ ሁሉ አስቀያሚ ውጥንቅጥ ውስጥ ረጂና ተረጂ ሆነን የተቀመጥኩት እጅህን ከማየት በላይ ዓይንህን በየቀኑ ለማየት ነው። ትናፍቀኛለህ። አሁን እዚህ ተቀምጠህ እንኳን ትናፍቀኛለህ። እወድሃለሁ።
አውቃለሁ። ሁሉንም ነገር ቶሎ ጨርሼ እንሄዳለን፣ እንጋባለን።
ኢንሻአላህ።
ኢንሻአላህ። በተጠቀለለ የፍቺ ማመልከቻዬ ታፋዬን እየተመተምኩ ወደ መኪናዬ ስሄድ ዞር ብዬ ተመለከትኩ። ሃኑን የኔ ውብ መልአክ በሩን ተደግፋ ከኋላዬ ትመለከተኛለች። አይኖቿ ውስጥ ስስት አለ። ይህን ስስት ከዚህ በፊት በዘመኔ ያየሁት እናቴ አይኖች ውስጥ ብቻ ነበር። ፈገግ አልኩላት። ፈገግ አለች። ፈገግታዋ ውስጥ እርካታ ከነሙሉ ክብሩ ነግሷል። በብልጣብልጥነት አልታገለችም። ያደረገችው ብቸኛ ነገር ማፍቀር ነበር። ማፍቀርና ዝም ማለት። ፍቅርና ዝምታ መለኮታዊ ኃይሎች ናቸው።
ፈጣሪን የምንፈራው ከተከታዮቹ ብዙ ጩኸት ይልቅ በጥልቅ ዝምታው ሳይሆን አይቀርም። እናም በዝምታ ግርማ ሞገስ ውስጥ ባለ እውነተኛ ፍቅሩ ዝምታን የሚያሸንፍ ጩኸት፣ ፍቅርንም የሚያንበረክክ ብልጣብልጥነት የለም። በዝምታ አፈቀረችኝ። እናም መላው universe በዝምታ ከጎኗ ቆመ። አሁን የፈለገው ናዳ ይውረድ፣ ተከናንቤያለሁ። ተረታቸው ወደፊት ከሚያወርዱብኝ ናዳ ስር ተከናንቤ ለምቆም እኔ የአሽሙር ቀብድ ነው። ከዕለታት ግማሽ ቀን፣ አሌክስ አብርሃም 2013። እነሆ የዛሬ ትረካ የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን።
ዮናስ ብለው ዩቲዩብ ላይ ገብተው playlist ውስጥ ከገቡ እነዚህን መጽሐፍት ትረካ ያገኛሉ። ኩዳድ፣ ጉንጉን፣ እመጓ፣ ዝጎራ፣ መርበብት፣ ራምቦ፣ ወሰብሳቤ፣ ገመና፣ ሁቱ ቱትሲ፣
ፍትሐዊ የጠጅ ክፍፍልና ሌሎች የኢትዮ ኤርትራ ህብራዊ የስፖርት ታሪኮች። ምርኮኛ፣ መጽሐፉ፣ ኢትዮጵያዊው ጃንደረባ፣ አሻሮ መንጋ፣ ከዕለታት ግማሽ ቀን።
ታላቁ መጽሐፍ መጽሐፍ ቅዱስ